Morally superior ነበረ ወይ ያ culture? ለምሳሌ የእንግሊዝ culture።
የጳውሎስ መልእክት ላይ ለጌቶቻችሁ ተገዙ ስለሚል like በቃ እነሱ እንደ እንትን ወስደው like ባሪያ ያስፈልገናል ምንም ችግር የለውም ብለው እንትን ብለዋል አይደለ? እና እንደዛ የሚሉ አሉ። አሁን ክርስትና በቃ እንደዚህ አንደኛ ተጽዕኖ ነው ጥቁሮችን እንትን እንዲል ያደረገው ምናምን ይባላል።
ባህል ራሱ survival of the fittest ነው አይደለ? እንዴት survive እናደርግ፣ ይሄን ብናደርግ ከዚህ situation ውስጥ እንወጣለን። አሁን ኡሞፊያን ማህበረሰቡን ብናየው፣ አዎ ልክ መንታ ሲወለድ በቃ evil spirit ብለው ስለሚያስቡ ከ evil ኡ ለመዳን ነው actually የሚገሏቸው በእነሱ አስተሳሰብ።
Passive የሆነ ሰው ነው አባትየው። እና በሱ ተቃራኒ ደግሞ ኦኮንኮ ገና ካረማመዱ ይላል spring in his step፣ በቃ pounce ሊያደርግ የሚመስል አይነት አረማመድ ነው። የሆነ ሰው ላይ ዘሎ በቃ ድብድብ ለጥል ቅርብ ነው እና
26 ዓመታት ማለት already colonization ውስጥ የነበረች ናይጄሪያ ውስጥ ነው ያደገ የተወለደው። የሚያውቀው ያችን ናይጄሪያ ነው። ግን ከዛ በፊት ያለውን ታሪክ ባየው ነው ወይ መጽሐፍ ባነበበው ነው። እንዴት አድርጎ እንደዚህ ሊጽፍ የቻለ ይመስላችኋል?
አሁን እንደዚህ በ colonization ቢሆን እንደዛ ነው የሚሆነው አይደለ? Like just ቃላቶቹ ምሳሌ አነጋገሮቹ ሊኖሩ ይችላሉ maybe፣ ግን አንዳንድ ነገር አሁን ትርጉሙ ራሱ የማይገባ ቃል ሊኖር ይችላል ወደፊት just because በቃ like ምንም እንትኑ translation ስለጠፋል።
Welcome to you are watching.
ጥራዝ ነጠቅ ፖድካስት።
ሰላም ጤና ይስጥልን፣ እንደምን አላችሁ? ስንተኛ episode ማለት ነው?
አራተኛ።
አራተኛ።
ሁለተኛ ማለት ነው።
Yeah.
አራተኛ episode የቺኑዋ አቼቤን Things Fall Apart የሚለውን መጽሐፍ ነው ይዘንላችሁ የመጣነው ዛሬ። So የተወሰነ background ለመስጠት ቺኑዋ አቼቤ ናይጄሪያዊ ጸሐፊ ነው። ብዙ መጽሐፍት አሉት። በጣም ታዋቂ ጸሐፊ ነው። I think የ20ኛው ክፍለ ዘመን በጣም prominent ከሚባሉ የአፍሪካ ጸሐፊዎች አንዱ ነው። ለዛሬ የመረጥነው መጽሐፍ Things Fall Apart ደግሞ setting ኡ right before colonialism፣ ልክ የእንግሊዝ ሚሽነሪዎች እና administrative ምናምን ሰዎች ወደ ናይጄሪያ specifically ኢግቦ የምትባል የናይጄሪያ አካባቢ ከመምጣታቸው በፊት ያለውን እና immediately ከመጡ በኋላ ያለውን unfold የሚያደርጉ event ኦችን በደንብ detail የሚያደርግ ልብ ወለድ ነው ቺኑዋ አቼቤ የተጻፈው። So background ኡ ይሄ ነው። መቼቱ ምናልባት እናንተ በደንብ ታግዙኛላችሁ። Exact date ኡ አይጠቀስም፣ ግን right before missionary ዎቹ land ሊያደርጉ ሲሉ ነው የሚጀምረው አይደል ታሪኩ? ከዛ uncontacted የነበሩ tribe ኦች አይደል የኒጀር Valley።
ጥያቄ አለኝ ግን እሱ ጋር uncontacted ናቸው ወይስ because ሽጉጥ አላቸው technically አይደለ? እሱን ነው እኔ ማወቅ የምፈልገው። Yeah ግን
ግን ደግሞ ነጭ ሰው አይተው አያውቁም።
Yeah, የሆነ part ላይ እንዲያውም I think እንደ ቀልድ ነገር አለ like ስለ ነጭ ሰው እያወሩ ግን like ስለ albino ነው ምናምን ነገር ነው፣ like ረሳሁት direct እንትኑ ቀልዱ ግን something in that line ነው።
I think uncontacted ማለት የምንችል አይመስለኝም። Because gunpowder ምናምን ሽጉጥ አላቸው እንዳልከው፣ ግን ደግሞ ምንም detail የተገለጸ ነገር የለም። ከውጭ ከዙሪያቸው ካሉ tribe ኦች ውጭ ምንም አይነት contact የላቸውም። Trade ምናምን የሚያደርጉት neighboring tribe ኦች ጋር ነው እና religion ኣቸውም intact ነው። ምንም የውጭ element የተበረዘበት ምናምን አልነበረም እስከዛ point ድረስ። ያቺን village ኡሞፊያ የሚባል ስንት village ኦች ናቸው? ስምንት village ኦች ናቸው። ሰባት ስምንት village ኦች ያሉበት አንድ clan አለ ኡሞፊያ የሚባል። ከዛ neighboring clan ኦች አሉ። ከዛ ውጭ ያለውን የ greater world ኡን ምንም ኖሌጁ የላቸውም ነው ታሪኩ ሲጀምር። ስለ culture ኣቸው ምናልባት ትንሽ introduce ለማድረግ ትንሽ ብንል main character ኡ ኦኮንኮ የሚባል warrior ነገር ነው። Warrior farmer፣ ሁሉም farmer ኦች ናቸው እዛ clan ውስጥ። ግን ደግሞ ከዛ ባለፈ socially expect የሚደረጉባቸው ነገሮች አሉ አይደለ? ስለ culture ኣቸው ትንሽ ብንል ጥሩ ነው መሰለኝ። በጣም masculine የሆነ culture ነው። በጣም misogynistic ነው አይደል?
ሴቶች በጣም የሚጨቆኑበት፣ አንድ ወንድ አሁን the main character ኦኮንኮ ስንት ሚስት ነው ያለው? ሶስት ሚስቶች ነው ያሉት አይደል? ሲጀምር ሶስት አራት
ሶስት ነው። ሶስት።
ሶስት ሚስቶች አሉት። አዎ፣ እና ምግብ አሁን እራት ሲበላ ምናምን describe ሲደረግ ካስተዋላችሁት አንደኛው ሚስቱ ታመጣለታለች፣ ልጇን በልጇ በኩል ትልክለታለች፣ ምግብ ይበላል። ከዛ ሁለተኛዋ ሚስቱ ትልክለትን ይበላል። ከዛ ሶስተኛዋ ትልክለትን ይበላል። አንድ compound ውስጥ የተለያየ ቤት አላቸው ሴቶቹ። እሱ ደግሞ ለብቻው የራሱ hut ነገር አለው እና ብቻ በጣም patriarchal የሆነ፣ extreme patriarchal የሆነ society ነው የዛ clan። እና ዙሪያ ያሉ clan ኦች similar ነገር ነው ያላቸው። እና ከዛ ባለፈ ምን የሚመጣላችሁ ነገር ካለ culture ኡን explain ከማድረግ አንጻር?
Yeah, like I think ዋና የሚመጣው part እሱ ነው ካልተሳሳትኩ። አንዳንድ ነገሮች like mention የሚደረጉ አሉ አይደለ? እንትን ስለ ሰርግ፣ yeah፣ እንትንም like detail ኡን አሁን ለማንሳት like ችግሩ bookmark እያደረኩ ስላላነበብኩ ነው እንጂ like እንትኖች አንዳንድ scene ኦች አሉ አይደለ?
ኋላ ቀር
ስለ ሰርግ ስርዓታቸው እንዴት like እንደሚደራደሩ፣ I think የሆነ stick ይዘው እንትን እያሉ ነው፣ የሚፈልጉትን ያክል ይሰጣሉ። Like ያኛው ቆጥሮ ይመልሳል ምናምን፣ እንደሱ አይነት ነገሮች አሉ። ስለ አምልኮት ስርዓታቸውን በደንብ በ detail ነው እንትን ያለው like የተዘገበው። Like የተለያዩ እንትኖች አሏቸው። አሁን በእኛ እንደሚባለው ማለት ነው። I think politically correct የሚሆን አይመስለኝም፣ ግን ምንድን ነው የባዕድ አምልኮ እንደምንለው አለ፣ በጣዖት እንትን እንደምንለው እንደዛ like ብዙ አማልክቶች አሏቸው። እሱም የተወሰነ እንትን ብሏል። ደግሞ like በጣም መጽሐፉ ላይ ደስ የሚለው aspect ም ትንሽ ስለነሱ culture more እንድታቅ ጥረት የሚያደርግበትም aspect አንደኛው እንትኑ ነው። Like ልብ ብላችሁት ከሆነ ይሄ በጣም እንትን ይጠቀማሉ proverb ኦች፣ አሁን እኛ እንደምንለው ይሄ ምሳሌያዊ አነጋገር ማለት ነው። እና እሱ part በጣም በ detail ነው እንትን ያለው፣ like እዚህ ተዘርዝሮ ራሱ የሚያልቅ አይመስለኝም። እሱ ራሱ almost አንድ ፖድካስት ያወጣል። በተለይ እዛ አካባቢ ላለ ሰው more በ detail discuss ቢያደርገው በጣም እንትን ይለዋል። I think ካልተሳሳትኩ like እንዲያውም የመጽሐፉ እኮ almost ሁለት ሶስተኛ ማለት ይቻላል እሱ ነው እኮ በቃ አይደለ፣ ስለ እነሱ አኗኗር ነው እንትን የሚለው ከ contact ኣቸው በፊት ስላለው። እና like አብዛኛው part ማለት ይቻላል ስለ culture ኣቸው ነው እንትን የሚለው። አሁን የኔ መጽሐፍ like 200 page ነው። 125ቱ almost like part one ነው በቃ ስለ ኦኮንኮ አኗኗር። Obviously በ story ውስጥ እንትን ተሳስሮ የመጣ እንትን ነው፣ ግን አብዛኛው main idea ውም እንደዛ መሰለኝ አይደል? ካልተሳሳትኩ በፂም ጆኒም ማረም ትችሉኛላችሁ። ያው ስለ culture ኣቸው ስለ አኗኗራቸው ነው እና ያው ከነጭ ሰው መምጣት በፊት ስላለው ማለት ነው። እሱ ነው more እኔ አይምሮዬ ላይ ያለው ስለ ባህላቸው።
ከሱ በተጨማሪ ራሱ አንድ ሌላ ጎልቶ የታየ መጽሐፉ ላይ ስለ ፍርድ ሂደታቸው፣ እንዴት አንድ ጥፋት ሲፈጸም እንዴት deal ያደርጉታል አይደለ? በአካባቢው ሽማግሌዎች አሁን እኛ እንደምንለው በእነሱም በእንደዛ በ elder ኦቹ ተሰብስበው እንዴት እንደሚወሰንባቸው እና ለእያንዳንዱ ከባዕድ አምልኮም ውጪ ራሱ ይሄ የሚያምኑት myth ኦች አሉ አይደለ? ይሄ በአፈ ታሪክ ይዞት የመጡት ነገሮች፣ እንደነሱ አይነት አስተሳሰቦች፣ አሁን ይሄ መንታ ከተወለደ አይፈለግም ምናምን የሚሉት አይነት አስተሳሰቦች፣ እንደነሱ አይነት ነገሮች sense የማይሰጡ፣ plus ደግሞ ወደ መጽሐፉ ስንገባ ራሱ አሁን በኋላ ላይ የምናወራውም ይሆናል። እና አሁን አንድ ሰው የዛን እነሱ የሚኖሩበትን የመንደሩን ሕግ ከተላለፈ እንዴት ሊቀጡት እንደሚወስኑ extreme የሚሄዱበት ሁኔታ አለ። እስከ መግደል የሚሄዱበት፣ እስከ ማባረር የሚሄዱበት ሁኔታም አለ። እና እነሱ ከእምነታቸውም ጋር ይያያዛል። Plus ደግሞ እንዴት የፍርድ ስርዓታቸውንም እንደገነቡት ለማሳየት ሞክሯል መጽሐፉ። እንዴት ከ pre-colonialization በፊት ሰዎች እንዴት ነገሮች እንዲህ ሊያደርጉ እንደነበረ በዛ አካባቢ ለማሳየት የሞከረ ይመስለኛል።
Yeah, like እንደውም የረሳሁት part እሱ ነበረ። በጣም ትልቅ እንትን ነገር ነው፣ እንደ scene ነገር ነው አይደል? Elder ኦቹ ልብስ ለብሰው ምናምን እንደ አምላኮቻቸው ፊታቸው ተሸፍነው እንትን ያ እና ሰዎቹ I guess እንደ አምላክ ነገር ነው እንትን የሚሏቸውም፣ especially ሲወጡ። I think ካልተሳሳትኩ የሆነ ቦታ ላይ የሆነ የፍርድ እንትን ነገር ነበረ። ከሚስቱ ጋር ተጣልቶ መሰለኝ አንደኛው፣ ረሳሁት፣ እና I think ለእሱ ሊፈርዱ ወጥተው መሰለኝ እና like hint ያደርጋል መሀል ላይ like አዎ፣ like የሆነ ነገር እንደዛ ነገር፣ like በጣም memory fade አድርጓል፣ ይቅርታ ይደረግልኝ። ግን እዛ ላይ ትዝ ይለኛል የሆነ part ላይ ድምፁ like ከአንደኛው እንትን የሚመጣው ድምፅ like የኦኮንኮ ድምፅ ይመስላል ነገር ይላል። እና like obviously elder ኦቹ ናቸው እንደዛ እንትን ብለው፣ ግን ለሰዎቹ almost እንደ አምላክ ነው የሚታዩት። I think ይሄ ደግሞ like እንትን አለ አይደል? መጨረሻ ላይ የሚመጣውም እሱ ነው አይደለ? ማን ነው ያ ሄኖክ የተባለው እንትን ደብድቦ ማስክ ያስወለቀው ማለት ነው። እና እሱ ወደ መጨረሻ ላይ በእርግጥ discuss እናደርገዋለን። እና የተረሳ point ነበር። ጥሩ አንስተሻል። I think እነዚህ ናቸው እኔም እንትን የምለው more የማስታውሰው።
I think ይሄ በጣም ለ modern audience ትንሽ የሚከብዱ custom ኦች አሉ። Usually ብዙ ሀገራት አሉ እንደዚህ አይነት አይደል? ድሮ በተለይ ከክርስትና እንደዚህ አሁን የ modern እንትን ላይ የሚነሱት ብዙ ጊዜ የአማዞን tribe ኦች አሉ አይደለ? Uncontacted tribes የሚባል ነገር ነበረ። ከውጭ ምንም አይነት ሰው አይተው የማያውቁ እንትኖች ማለት ነው። እና culture ኣቸው preserved ሆኖ የቆየ አይነት፣ ያንን ግን በጣም rich በሆነ መንገድ ነው የጻፈው ቺኑዋ አቼቤ። Normally እነሱን ስታስብ በቃ ኋላ ቀር ነው፣ ምንም rhyme የለውም፣ ምንም reason የለውም ለሚያምኑት ነገር ምናምን ብለህ ታስባለህ። ግን በጣም rich የሆነ cultural ህይወት ነው የነበራቸው። እና I think አብዛኛው ነገር ደግሞ accurate ነው። ትንሽ ለማየት ሞክሬ ነበር እኔ term ኦቹ ምናምን።
ጆኒ ተቋረጠ መሰለኝ። ምን እያለ ነበረ? ስለ uncontacted tribe ኦች እያወራ ነበረ።
ሲመለስ።
አዎ፣ ቀጥለው።
እና ኡሞፊያ የምትባለው clan እና እዛ ያሉት clan ኦች fictional ቢሆኑም ስማቸው፣ custom ኣቸው፣ ባህላቸው ምናምን ግን በጣም accurate ነው። የናይጄሪያ የ south eastern region ላይ ኢግቦ famous ነው actually historically ም። ይሄ የባያፍራ ምናምን ታሪክ የምታውቁት ከሆነ የናይጄሪያ civil war ምናምን እንትን ያለበት አካባቢ ማለት ነው። እና የእነሱን culture በጣም accurately ነው portray ያደረገው። So ስለ culture ኣቸው የተወሰነ ነገር አለ አይደለ? በጣም complex ነው actually። Simply ዝም ብሎ primitive ናቸው ብሎ dismiss ማድረግ እንዲከብድ አድርጎ ነው፣ በጣም tactfully ነው የሚባለው አይደል? በደንብ ያው የዛም አካባቢ ሰው ስለሆነ ይመስለኛል አይደል? ያደገበትም የራሱንም culture ስለሆነ ስለሱ ስለነበረ እየጻፈ የነበረው ምንም ከሰዎቹ point of view ያለውን ነገር ብዙ ጊዜ የነጭ author ኦችን በጣም struggle የሚያደርጉበት area ነው። Local ኦቹን point of view accurately portray ማድረግ በጣም ይቸገራሉ ብዙ የ West historian ኦች፣ author ኦች ምናምን። እና የጻፈው በእንግሊዝኛ ስለሆነ እና በጣም accurately ያንን point of view portray ማድረግ ስለቻለም ነው በጣም successful የሆነ የሚመስለኝ መጽሐፉ።
አዎ፣ like I think እሱ ይመስል ደግሞ like በጣም እኔ ያልጠበኩትም aspect I think እሱ ነበር። ያው ወደ discussion ኣችን የምንግባና በዛው ስጀምረው like የነበረኝ idea obviously like ከ summary ው እንትን ብያለሁ፣ like ስለ colonialism ነው technically ያለ፣ like ስለ contact ኡ ነው more or less፣ እና ስለ እሱ እንደሆነ like ጠብቅ ያለው ግን መጽሐፉን ሳነበው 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 ምንም like ነጮች ሊመጡ አልቻሉም። Like especially story ዎቹ ደግሞ አንዳንዴ like maybe እንደ criticism መጠቀም አልፈልግም እንደ ትችት፣ ግን like አለ አይደለ የሆነ consistency ነገር አልነበረውም። መጀመሪያ ላይ የተወሰነ እንትን አለው። Like አሁን ለምሳሌ እሱ ስለ አባቱ ይጀምርና obviously like እንትን ይላል፣ ያቆማል። ስለ ኦኮንኮ ለማውራት ስለሆነ የኦኮንኮንም አኗኗር እንትን ይላል። ከዛ በእሱ ጋር መጥቶ ስላለው ልጅ ያወራል አለ። እንዴት ነው ስሙ pronounce የሚደረገው? ኢኩሜፌና I think። በጣም pronunciation ኦቹ እንትን ናቸው። እና ስለሱ እንትን ይልና like እሱንም እንትን ይላል አይደለ? ከተወሰነ ብዙም እንትን አይቆይም፣ like ይሞታል። ከዛ ሌላም ሌላም እያለ like በቃ ይሄዳል። በጣም ለእኔ peak like ከፍታው ላይ የደረሰው ቦታ ያናደደኝ የእንትን ነበረ፣ priestess ዋ መታ የኦኮንኮ ልጅ ስትወስድ randomly ማለት ነው ማታ ላይ፣ እና በቃ ሊገሏት ነው ምናምን ነገር የሚል ፍርሃት ስለነበረ like በጣም በእኔ ራሱ በቃ እንትን እያልኩ ነው ያነበብኩት። Like just አላወኩትም፣ page ኡን ቶሎ ቶሎ እየገለጥኩ። ከዛ ልክ በቃ መጨረሻው ላይ ምንም አይፈጠርም እና just ወደ ሌላ story ደግሞ ይሄዳል። እና በጣም እንትን ብሎኝ ነበር። ግን at the end like ትንሽ እንትኑ ገባኝ፣ like theme ኡ like አለ አይደል ስለ አኗኗራቸውም ለማሳየት ስለፈለገ ነው የሚለው idea ስለገባኝ like በቃ ምንም ችግር የለውም ብዬ እንትን አልኩት እንጂ መጀመሪያ ላይ በጣም እንትን ብሎኝ ነበር። ግን ደስ የሚለው aspect ም እሱ ነው። Like አሁን ስለ ባህላቸው ሲገልጽ በጣም በቀላሉ dismiss አላረገውም አይደለ? እንደ አሁን ጆኒ እንዳልከው like በቃ ተራ ነገር የድሮ ነገር ነው ምናምን ብሎ እንትን አላለውም። ደግሞ detail ም ሲያነሳው ሁሉንም እንደ በጎም አላነሳውም። በቃ like በጣም ይሄ ብዙ ጊዜ I think more or less ሰዎች criticize የሚደረጉበት እንትን ነው አይደለ? Like በዚህ ጉዳይ ላይ አሁን ስለ አሜሪካም ሲነሳ ስለምንም ሲነሳ like especially ስለ አሜሪካ ሲነሳ በሁለት ጎራ እንትን የሚሉ አሉ አይደል የሚከራከሩ። አንደኛው like ነጮቹ በቃ መጥተው like almost የ native ኦቹ አኗኗር ከዛ በፊት የነበረው like እንደ ገነት ነገር አድርገው የሚስሉ አሉ። በቃ ከዛ በፊት ሁሉም ነገር አሪፍ ነበር፣ እነሱ መጥተው ገደሉ ምናምን። ከዛ ደግሞ በሌላኛው side ደግሞ like አይ እኛ ነጮቹ እኮ መጥተው ምንም አላደረጉም፣ ያው ድሮ ሲደረግ የነበረውን ነው ያደረጉት ምናምን ነገር የሚል ማለት ነው። እና የእዚህኛው አጻጻፍ እንደዛ ነገር የለውም። Like በስነ ስርዓት የ native ኦቹን የኡሞፊያ ውስጥ ስላሉ ሰዎቹ፣ ስለ ባህላቸው፣ ስለ ሁሉም ነገራቸው ማለት ነው፣ ስለ አዘፋፈናቸው፣ ዘፈኖችም አሉ መሀል ላይ እኮ አይደለ፣ ስለ እምነታቸው ሁሉንም በጥሩ ነው የገለጸው ማትልም በመጥፎ በቃ እንዳለው ነው ቁጭ ያለው። እና አንዳንድ ነገር ሰምተህ የሆነ የሚሰቀጥጥ ነገር አለ። ቅድም በጸሎት እንዳነሳችው አሁን አስቤው የማላውቀው ነገር ማለት ነው። መንታ just randomly ሲገደል በቃ የማይፈልግ like የተወሰነ defective እንኳን ሳይሆን ምንድን ነው የሚባለው በቃ ችግር ያለው ልጅ ሲወለድ ቢያደርጉት ጥሩ ነው ማለትም ባይሆን የሆነ የተወሰነ reason ልታገኝበት ትችላለህ። በቃ ድሮ ያደረጉት ነበር ምናምን maybe የተወሰነ inkling ነገር ሊኖር ይችላል እንደዚህ የሚያደርጉበት ምክንያት። ግን just randomly በቃ just መንታዎች እንትን ማለታቸው ምናምን የሆነ አይዋጥልም። Like ጆኒም እንዳልከው like በቃ misogynist የሆነ እንትን አለ አይደለ አስተሳሰብ። I think even የሆነ ሰዓት ላይ ኦኮንኮ ሚስቱን ይደበድባትና እንትን ይላል አይደለ፣ ይቀጣል። ግን I think ካልተሳሳትኩ የተቀጣው ስለደበደባት አይመስለኝም፣ በዓል ላይ ስለደበደባት መሰለኝ። እና like በጣም እነዚህ ትንንሽ እንትኖች like የሆነ በጣም bother የሚያደርጉ አሉ። Almost ሊገላትም ነበር ደግሞ እዛ ላይ።
Even ጥይቱን አንስቶ እሱ ላይ ነበር እኮ።
Exactly ያው እና
ያደርጋል መሰለኝ አይደል እንጂ እኮ ተኩሶታል።
I think ተኩሶት like ካልተሳሳትኩ የሆነ ይተኩሰውና እንትን ይለዋል፣ miss ያረጋታል ነገር በሆነ ነገር duck አርጋ መሰለኝ or something። እና like እሱ aspect ኡ በቃ እንዳለ ነው የተቀመጠው። እና ግን ደግሞ በዛው ልክ አሁን ይሄ እንትን ምንድን ነው የሚባለው በአማርኛ ማህበራዊ መስተጋብሮ ነው የሚባለው፣ like እርስ በርስ ያላቸው ቁርኝት like እንዴት እንትን እንደሚሉ እንደሚረዳዱ፣ like እንዴት even like አሁን ስለ ሰርግ ላይ ምናምን ትዝ ይል እንደሆነ like discuss ሲያደርጉ like የሰፈሩ ሴቶች ምናምን ሁሉም መጥተው በቃ እኩል እንትን ብለው contribute አድርገው ምናምን እንትን ሲል ስታየው እሱ ደግሞ በቃ እንደ ተራ ነገር dismiss እንዳታደርገው ያደርጋል። ደግሞ ቅድም እንዳልኩት የሚናገሩት ምሳሌ አነጋገሮች ምናምን ውስጣቸው በጣም ትልቅ እንትን የያዘ ነገር ነው። Like ትልቅ ምንድን ነው የሚባለው ጥበብ በለው በቃ የያዘ ነገር ነው እና በቀላሉ dismiss የሚደረግ ነገር አይደለም። እና እሱ part እኔ በጣም እውነት ለመናገር ከጠበኩት በላይ ሆኖ ያገኘሁት part እሱ ነው። Maybe እናንተ የምትጨምሩት ነገር ካለ ወደ እናንተ ልመለስ በጸሎት እና።
አዎ፣ አንተ ባልከው ላይ፣ እንድሪያስ ባልከው ላይ እኔም እስማማለሁ። በተለይ ደግሞ አንድ ጥግ ይዞ አይደለም ቺኑዋ አቼቤ የጻፈው መጽሐፉን ማለት ነው። በ colonialist ኦች side ም አልደገፈም፣ በኦኮንኮ side ም ደግፎም አይደለም። ግን በቃ ፍርዱን ለአንባቢ ልተው በሚመስል ሁኔታ ነው በደንብ ግልጽ አድርጎ የጻፈው እና እሱን አጻጻፍ እኔ ራሱ በጣም ነው የወደድኩትኝ። አንድ የመለስከው ጆኒ የመለስከው ጥያቄ ደግሞ ወደ በኋላ ራሱ አነሳለሁ ብዬ እያሰብኩ ነበረ። እኔም እየተገረምኩበት የነበረ ማለት ነው። ለምንድን ነው መጽሐፉ ይህን ያህል ተወዳጅ የሆነው classic እስከመሆን ድረስ የደረሰው በአፍሪካ? እንግዲህ በዛ ጊዜ በ1958 የተጻፈ መጽሐፍ ነው። እንደዛ famous ባንዴ ሲሆን የመጀመሪያው ነው። የዛኔ ናይጄሪያ ራሱ ነፃነቷን ገና አላገኘችም ነበር ያ መጽሐፍ ሲለቀቅ ማለት ነው። ግን still በናይጄሪያዊ ተጽፎ እንደዚህ አይነት ተቀባይነት ማግኘት ቀላል ነገር አይደለም እና ምኑ ቢለይ ነው የሚለው እኔ ራሱ እያሰብኩት ነበር። እና አንድም እውነታውን ግልጽ አድርጎ ማሳየቱን ይመስለኛል። እንደውም በሰዓቱ ነፃነቱ እንዳላገኘ ሀገር አብዛኛው አሁን የሚጻፉ መጽሐፎች ካስተዋላችሁ ትግል ላይ ያለች ሀገር ከሆነ የዛን ትግሉን የሚታገለውን ማህበረሰብ side ደግፎ በቃ የእነሱን ሂደቱን፣ ትግላቸውን፣ ልፋታቸውን ለማሳየት በሚመስል ሁኔታ ነው የሚጻፉት ጽሁፎችም ምንም አይነት የጥበብ ስራዎች የሚወጡትም ማለት ነው። እና በዛ አይነት ሁኔታ ውስጥ ሆኖ ግን fair ሆኖ ሚዛናዊ ሆኖ የሁለቱንም side ለማሳየት መሞከር እሱም አንድ ተወዳጅ እንዲሆን ያደረገው ነገር ይመስለኛል። በሁሉም ዘንድ ተቀባይ እንዲያገኝ ማለት ነው። በናይጄሪያዎችም በአፍሪካውያኖችም ሌሎች ተገዝተው በነበሩ ሀገሮችም ደግሞ በነጮቹም colonize ለማድረግ በመጡትም ማለት ነው። እና እሱ አንድ መልካም side ኡ ብዬ ማስበው ነው የመጽሐፉ። ከዛ ውጭ ግን እንድሪያስ የተናገርከው አብዛኛውን ሁሉንም እስማማበታለሁ። በጣም ለአሁን የሚከብዱ ባህሎች ነበሯቸው የነ ኦኮንኮ ማህበረሰብ። አሁን እኛ ላይ ሆነን ስናስበው አሁን ድሮ ስንማር እንዲህ አማርኛ መጽሐፍ ላይ ጎጂ ልማዳዊ ድርጊቶች እየተባልን የተማርናቸው ነገሮች እነሱ አብዛኛው የባህላቸው ግማሽ ብቻ እሱ ነው። ከሱ ውጪ ደግሞ ወደፊት ያስኬደናል ብሎ የሚያስቡት ነገሮች የፍርድ ሂደታቸው አሁን ላይ አብዛኛውን ማንስማማባቸው ናቸው። Upgrade አድርገን ማለት ነው። ግን አሁን በጊዜው ብንሆን እኛም ተቀብለናቸው የምንኖራቸው ነገሮች የአማራጭ ጉዳይ ስለሚሆን ማለት ነው፣ የ survival ጉዳይ ስለሚሆን ግን መጽሐፉም ላይ ቀስ እያለ ወደ ኋላ ላይ እንድሪያስ ስትናገር ብላል ሳነበው ሳነበው ስለ ነጭ የነጩ part ሁላ አልመጣ ብሎኝ እያልክ ነበር እና እሱ part እንዶ ቀስ እያለ እንዴት ደራሲው እንዴት እንደወሰደን ወደ colonization ሊመጣ አካባቢ ያለውን part እንዴት እነሱ ነጮቹም እንዴት እያሳሳቁ እንደገቡ አፍሪካኖችም እንዴት ቀስ በቀስ ውሃ እያሳሳቀ ነው የሚመስለው እንደሚባለው ማለት ነው። ቀስ እንዴት እነሱም እየተቀበሏቸው እንደመጡ፣ አይ መገዳደል ነው ትርፉ፣ ይሁኑ ተቻችለን እንኑር ከሚለው እየተነሳ እንዴት ነገሮች ከዛ በኋላ እየሰፉ ሄደው ለ colonization ም እንደዳረገ ሌላው history የሚያውቀው ነገር ነው። እና ቀስ እያለ እንዴት ታሪኩን አያይዞት ከ pre-colonization በፊት የነበረውን የእነሱ culture እንዴት keep አድርገውት ከዛ በኋላ ደግሞ ነጮቹ መጥተው ራሱ የእነሱን አስተሳሰብ እንዴት enforce እያደረጉት እንደመጡ ቀልድ በሚመስል ሁኔታ ማለት ነው። እና እሱን ነገር በደንብ ማሳየት መቻሉ ይመስለኛል ሌላው ተቀባይነቱንም እንዲያሰፋ ያደረገው ነገር።
I think የእንግሊዝኛ እንትኑን ability ውን በደንብ ማየት ይቻላል። መጽሐፉ ላይ ራሱ በጣም ይሄ በጣም challenging ነገር ነው። አለ የአንድን foreign የሆነን culture በእንግሊዝኛ በጣም engaging በሆነ፣ በጣም captivating በሆነ way ስለ culture ኡ ደግሞ ስለሆነ ማለት ነው። ቅድም አንድሬ እንዳልከው አብዛኛው መጽሐፍ ስለ culture ኡ ነው እንትን የሚለው፣ almost two third አይደለ? Synopsis ኡን ስታነብ ይሄ colonial ናይጄሪያ colonialism ሲመጣ፣ ሚሽነሪዎች ሲመጡ ምናምን፣ ግን እሷ part last third ነው የመጽሐፉ። እዛ በፊት ያለው እንዳለ አባባሎችን ተርጉሞ ስለ belief፣ ስለ religion ኣቸው፣ ይቺ priestess ዋ የአግባላ ነው፣ አግባላ priestess የምትባላለች፣ ለቅሶ እንዴት እንደሚሰሙ፣ ለቅሶ ላይ የሚፈጠሩ ነገሮች፣ እንደዚህ day to day everyday happening ኡን የ tribe ኡን ነው እንትን ሲል የነበረው። ያ ደግሞ በጣም የእንግሊዝኛ command ይጠይቃል። በጣም ጥልቅ የሆነ እንግሊዝኛ command ከሌለ እንዳልከው መጀመሪያ እንደውም በጣም inconsistent የሚመስል ነገር አለዋል። ጀምሮ ስለ አባቱ ያወራል፣ ከዛ ስለ ልጁ ስለ ኦኮንኮ ልጅ ያወራል። እንደዛ እያደረገ timeline ኑም linear አይደለም እና I think በጣም challenging ነገር ነው pull off ያደረገው ቺኑዋ አቼቤ። ለዛም ነው accolade ኡ ምኑ ምኑ የተሰጠው። ከዛ ባለፈ ግን በጣም deeper የሆኑ ደግሞ ጥያቄዎች አንስቷል። Of course አሁን እንዳልነው አሁን እነዚህን በጣም የሚጎዱ ጎጂ የሆኑ ድርጊቶቹን cultural practice ኣቸውን ምንም water down አይደለም፣ ፊት ለፊት ይናገራቸዋል። መንታ ሲወለድ ምንድነው የሚያደርጉት? የሆነ evil forest ነው የሚሉት አለ። እዛ ተወስደው ይጣላሉ ነው። ከዛ ኦግባንጄ ነው ምናምን የሚሉት ነገር አለ። I think ከ medical ኡም ነገር አንጻር ካየነው ይሄ RH sensitization ነው ምናምን የሚባል ነገር አለ። በቃ ልጆች የሚወርዱበት ማለት ነው፣ subsequent ተከታታይ part of it እሱ ይመስለኛል። The other part ደግሞ ያው under 5 mortality ያለ አይደል? በጣም ብዙ ልጆች ይሞታሉ ከ5 በታች በጣም በጨቅላ እንትንነታቸው። እና አንዲት እናት ተከታታይ ሁለት፣ ሶስት፣ አራት፣ አምስት ልጆች ሊሞቱባት ይችላሉ እና ለእሱ ደግሞ term አላቸው ካስታወሳችሁት ኦግባንጄ ነው ምናምን የሚሉት ልጁ እንደዛ ነው። የሆነ demon አይነት spirit ነገር ነው የሚወለደው እና ብቻ በጣም surreal የሆነ
እየደጋገመም ይመጣል። ለዛ ነው ደጋግሞ እንትን የሚለው።
እናቱን torment ለማድረግ የእንትን የሚል demon ነው አይነት እንትን አላቸው እና ከሞተ በኋላ ብዙ gruesome ነገሮች ነው practice ኣቸው አይደል? Mutilate አድርገውት ምናምን I don't ብቻ ምንም ወደኋላ አላለም፣ hold back አላረገም። የራሴ culture ነው presentable ላድርገው ላሳምረው ምናምን የሚል አይነት እንትን አልነበረውም እና ለእሱ credit ነው ይሄ። ከዛ ነጮቹም ሲመጡ ደግሞ ጥሩ ጎናቸውንም blind አልነበረም። ሚሽነሪዎቹም ሲመጡ መጀመሪያ attract ያደረጉት ይሄ በ culture ኡ በጣም የተገፉትን ሰዎች መሆኑን፣ ከዛ ደግሞ on the flip side ደግሞ እነሱንም ይሄ savior አይነት role አይደለም የሰጣቸው። ያበላሹትንም ነገር ደግሞ የነበራቸውንም motivation ምንም black and white በሆነ way ሳይሆን በደንብ እንትን አድርጎት complexity ውን እንዳለ ለማሳየት ሞክሯል። Of course የሚቻለውን ያህል ማለት በ200 page የምትችለውን ያህል ሞክሯል። Relatively ደግሞ ትንሽም መጽሐፍ ስለሆነ አይደል?
I think like በደንብ አንስተነዋል። እኔ የምጨምረው ነገር የለም በዚህ እንትን ላይ። ግን I think story ም ታሪኩም ደስ የሚለው አንደኛው part ኡ እንደ character ኦቹ ራሱ ማለት ነው። በቃ ታሪክ ውስጥ ያሉትን character ኦች analyze ስናደርጋቸው ራሱ ሁሉም የየራሱ እንትን አለው አይደለ? Personality ያቸውም ልክ እንደዛው ነው፣ እንደ ታሪኩ ነው። አሁን ሲጀምር እኔ እንዲያውም ያለፈው ጊዜ እያወራን ነበር እና እያልኩ ነበረ፣ ከሁሉም መጀመሪያ ላይ especially በጣም ደስ ያለኝ ገጸ ባህሪ እንትና ነበር፣ የኦኮንኮ አባት ነበረ። በቃ ሲጀምር የሆነ እያሳቀኝ ምናምን ነበረ። እንዲያውም በጣም የመጀመሪያው ያሳቀኝ part የነበረው እንትን ነው፣ ትዝ ይላችሁ ነው የመጀመሪያው chapter ላይ ያልቅ ሲል ምናምን ነው፣ አንደኛው ጓደኛው ያው ብር ተበድሮ፣ የኦኮንኮ አባት እንደዛ ነበር አይደለ? ለመግለጽ ያክል እንትን በጣም እንትን ነበረ፣ ያው ሰነፍ ማለት ነው በቀላሉ። ብዙም ስራ ላይ እንትን ያለ ነበረ። Title ም ብዙም የለውም። Almost አንድ የ misogynist እንትናቸው የሚያስታውቀው እዛ ላይ ነው። በቃ እንደ ሴት ነው እንትን የሚባለው አይደል? Title የሌለው ወንድ እና almost እንደዛ ነበር። እሱም ብዙም እንትን የለውም እና ከብዙ ሰዎች ደግሞ ብር ይበደር ነበር፣ ግን አይመልስም። እና ኦኮንኮ ደግሞ በጣም የእሱ ተቃራኒ ነው። ግን ታሪኩ ላይ የመጀመሪያው part ላይ ትዝ ይላችሁ እንደሆነ I think ልጁን ሊድር መሰለኝ ጓደኛው መጥቶ ብር ሊጠይቀው፣ ብር ጠይቀኝ ምናምን ሲለው፣ ብሩን መልስልኝ ሲለው ከት ብሎ ይስቅበታል። ከዛ ምንድን ነው የሚያስቀ ምናምን ሲለው ወደ ላይ ይህና እንትን check አድርጋለሁ። ከዛ ሲያይ እንትን mark አሉ፣ like በ chalk mark የተደረጉና like ያኛው ከኔ ይሄን ያክል ብር ወስዷል፣ ያኛውን አየው ምናምን አለው። አየሁት ሲለው ወደ 1000 ምናምን cowrie ወስዷል እና እሱ ራሱ እኮ መጥቶ አልጠይቀኝም፣ እንዴት አንተ መጥተህ ትጠይቀኛለህ ብሎ ከት ብሎ ይስቅበታል። እና ያው ብሩን ሳይቀበል ጓደኛው ይሄዳል። እና በቃ እሱ ታሪኮቹ ምናምን የአባቱ በጣም እያሳቀኝ ነበር። ግን ኦኮንኮ ደግሞ የእሱ በጣም ተቃራኒ ነው እና መጀመሪያ ላይ በጣም እያበሳጨኝም ነገር ነበረ። እንትኑ በጣም በቃ መጽሐፉ ምንድነው ill tempered ነው አይደለ? በቀላሉ ነው የሚናደደው። እንደ አባቱ ደግሞ ላለመሆን በጣም ነው የሚሞክረው አይደለ? አባቱ በጣም ተቸግሮ ምንም title ም ሳይወስድ መሞቱ ምናምን ስላየ እሱ የእሱ ተቃራኒ ነው መሆን የሚፈልገው አይደለ? ከተማውንም ለማስጠራት ነው የሚፈልገው የእሱን እንትን። እና I think የ wrestling champion ም ነው፣ በዛም ነው ክብር ያገኘው እንትን። ስራ ላይም በጣም ጠንካራ ሰራተኛ ነው farming ላይ። እና እንትኑን ደግሞ tradition ኦቹን ደግሞ በጣም ነው የሚጠብቀው። I think ከሁሉም በላይ ማለት ይቻላል ወግ አጥባቂ ነው በጣም። እና ግን like ይሄ temper ኡ፣ ንዴቱ፣ ሌሎች ልጆቹን እንዴት እንትን እንደሚል like እንደ አባታቸው እንዳይሆኑ፣ እንደ አያታቸው እንዳይሆኑ ማለት ነው። እና እሱ በልጅነቱ በጣም ጠንክሮ ስለሰራ እነሱም እንደሱ እንዲሆኑ ብሎ በጣም ጫና ያደርግባቸው ነበር። እና ለእሱም ደግሞ አንደኛው መጨረሻ ላይ የምናየዋለን አይደለ? የእሱ የመጀመሪያ ልጁ ኤንዎዬ ወደ ሚሽነሪዎቹ ጋር ይገባል። እና like የእሱ እንትን አስተዳደር፣ ሚስቶቹ እንዴት እንደሚያስተዳድር፣ አሁን ቅድም እንዳነሳነው almost በበዓል ቀን በንዴት ምክንያት አንዱ ሚስቱን ገሎ ነበረ። እንደገና ደግሞ መሀል ላይም ወደ ሌላ ከተማ የሚሄድበት ምክንያት ያው በስህተት ነው። በእርግጥ ያው በጠመንጃ ሰው ገሎ ነው። Either ways በስህተትም ቢሆን ባይሆንም ግን በጣም እንትን የሆነ ሰው ነው፣ ill tempered የሆነ ሰው ነው። እና በጣም እንትን እያለኝ ነበር። እኔ ምንም sympathize ላደርግለት አልቻልኩም ነበር። ባነበብኩ ቁጥር እንዲያውም ዋና ገጸ ባህሪ መሆኑን ሳቅ በጣም እየተናደድኩ ነው እንትን ያልኩት። እኔ በቃ maybe የልጁ ታሪክ ሊሆን ይችላል፣ I don't know እያልኩ ነበር እንትን ያልኩት። እና ግን መጨረሻ ላይ አስተላለቁን ስታይ like እንትን ትልለታለህ፣ ታዝንለታለህ፣ like ለእሱም ማለት ነው፣ ለ clan ኡም ብቻ ሳይሆን በቃ ለእሱ ራሱ personally ብዙ እንትን ያለ ሰው ነው አይደለ? ለወግ አጥባቂነቱ ምኑ እንዳለው ነው። እና I think የታሪኩም ዋና በጣም ደስ የሚለው aspect ኡ እሱ መሰለኝ። ልክ አሁን እንዳነሳነው ማለት ነው፣ like ቺኑዋ አቼቤ ሲጽፈው ይሄ ባህሉ በቃ 100% ጥሩ ነው፣ በጣም ደስተኞች ናቸው፣ ይረዳዳሉ ምናምን ብሎ መጥፎን ነገር ሳይጽፍ እንትን አላለም። እና ዋና ገጸ ባህሪውን በጣም የሚያናድድ ሰው መሆኑ I think እሱን የሚገልጸው መሰለኝ፣ like የታሪኩን aspect ኡን ማለት ነው። በጣም የሚያናድድ ሰው ነው፣ ግን ደግሞ ታዝንለታለህ መጨረሻ ላይ በቃ ለእሱ unfold የሚያደርግበት እንትን አስተላለቁ በቃ የሆነ ልብህን ይሰብረዋል። እና እሱ ነገሩ ነው በጣም እንትን ያለኝ እኔ ከመጽሐፉ ላይ፣ በተለይ ይሄ ስለ ገጸ ባህሪዎቹ ስናወራ like በጣም እንትን ያለኝ፣ አጻጻፉ more ደስ ያለኝ aspect ኡ እሱ ነው። እና እናንተ የምትሉት ካለ ወደ እናንተ ልሂድ።
እሺ፣ ትንሽ አንተ ያልከው ላይ ለመጨመር ያህል አሁን የቺኑዋ አቼቤ መጽሐፉ አሁን ስለ ኦኮንኮ ሲናገር ማለት ነው፣ መጽሐፉን ሲጀምር ስለ አባቱ ነው እየተናገረ የሚጀምረው፣ አባቱ ምን ያህል lazy እንደነበረ ምናምን። እና ከዛ በኋላ እየሄደ ታሪኩ እየተገለጠ ሲሄድ ደግሞ ስለ ኦኮንኮ ታሪክ፣ እንዴት አባቱን ላለመሆን እንዴት እንደሚጥር፣ ከዛ በኋላ ደግሞ የወለደው ልጅም እንደ አባቱ እንዳይሆን፣ ወግ አጥባቂም ነው እንደተናገርከው እንድሪያስ እያለ በቃ በተቻለው አቅም የአባቱን ድክመቶች እሱ ላይ እንዳይገኙ ለማድረግ የሚሞክረው ነገር አለ። እና እሱ አሁን ልክ እንደ ሰውኛ ዝም ብዬ ሳነበው መጀመሪያ ጭንቅላቴ ላይ ሲመጣ የነበረው role model አልነበረውም ኦኮንኮ ማለት ነው። ለሱ fair ሆነን አሁን ነገሮችን ስናየው ራሱን በራሱ ያወጣ ነው። ከዛ በኋላ ግን አዳዲስ ነገሮች፣ አዳዲስ challenge ኦች ሲገጥሙት እንዴት መወጣት እንዳለበት የሚነግረው የለም። Only thing እሱ ጭንቅላት ውስጥ ያለው እንደ አንባቢ ሳየው በቃ አባቴን መምሰል የለብኝም የሚለው ነገር ነው። ሌላው ግን መሀል ላይ ችግሮች እየተፈጠሩ ሲመጡ፣ ከማህበረሰቡ ሲገለል፣ ወደ ሌላ ማህበረሰብ መሄድ ሲኖርበት፣ ሌላ ማህበረሰብ ሄዶ ደግሞ ድጋሚ መጥቶ ለማሳመን ሲሞክር እምቢ ሲሉት ያለው reaction እንዴት extreme እንደሚሄድ፣ ሁልጊዜ መቀበልን ለምዶ የእነሱን የማህበረሰቡን የሚኖርበትን ማህበረሰብ approval ምን ያህል constantly እንደሚፈልገው፣ አባቱ የ approval ስላልነበረው እሱ ሊኖረኝ ይገባል ብሎ ለማህበረሰቡ ያለውን approval ለማግኘት ነው ራሱን እስከ ማጥፋት ያስደረሰው። እና የዚህ ሁላ ምክንያቱ ሲጀመር አባቱ ነው እና አባቱ ቁልፍ ሚና ይጫወታል እዛ ታሪክ ውስጥ ማለት ነው። በአባትየውም ታሪክ የጀመረው የሚመስለኝም ለዛ ነው። የአባትየው ሚና ያን ያህል ትልቅ ስለሆነ እሱን ምን ያህል affect እንዳደረገው ለማሳየትም ብሎም ነው እንጂ አባቴ አሁን ይሄ መልካም ሆኖ ቢሆን አሁን ቺኑዋ አቼቤ፣ ኦኮንኮ፣ I mean ኦኮንኮ አሁን እዛ ጋር ሲያስበው እንደነበረው አባትየው lazy ባይሆን ኖሮ፣ የሰዎችን ብድር የሚመልስ፣ በ society ውስጥ acceptance ያለው አባት ቢሆን ኖሮ ቺኑዋ አቼቤ፣ ኦኮንኮ፣ እየተምታቱብኝ፣ ኦኮንኮ normal ሰው ነበረ የሚሆነው ብዬ ነው ማስበው። ምንም ታሪክ የሚጻፍለትም የለውም። እና አንዳንዴ እንደዚህ አይነት ትልልቅ ታሪኮች መጦች ችግር ብልሃትን ያስተምራል እንደሚባለው አይነት ነው አይደል? የኦኮንኮ ብልሃቱ እሱ ነበረ። በቃ like በ society ውስጥ approval ካገኘው በቃ እኔ የትም ድረስ መሄድ እችላለሁ ነው። አሁን ደሃ ቤተሰብ ውስጥ ያደገ ልጅ okay ብር ካገኘው ሁሉም ችግር ይፈታል ብሎ እንደሚያስበው እሱን ይዞ ነው የሄደው እና መጨረሻ ላይ ግን ያ ብቻ በቂ እንዳልሆነ፣ ነገሮችን flexible ቢሆን መሀል ላይ society ው እንዳልተከተለው ሲያውቅ፣ አሁን ወደ መጨረሻ ላይ እነዛ ሚሽነሪዎቹን ለመመለስ I no ለማስባል በሚያስብበት ሰዓት የዛኔ እምቢ ሲሉት society ው እሺ ብሎ መቀበል ቢችል ኖሮ፣ approval ኡንም ባያገኝ ችግር የለም ብሎ መቀበል የሚችል አይነት ሰው ቢሆን ኖሮ part two ም part three ም የኦኮንኮን ታሪክ ማየት እንችላለን ብዬ አስብ ነበረ። ግን በአጭሩ የተቀጨውም አንድም የአባትየው ትልቅ ሚና ስላለበት ነው ኦኮንኮ ላይ።
በደንብ ጥሩ ብላችሁታል። የኦኮንኮ ታሪክ በጣም tragic ነው። የአባቱ እንትን lazy መሆን፣ provide ማድረግ አለመቻል፣ ሁልጊዜ ዕዳ ውስጥ ነው ምናምን ይላል እና ይሄ ደግሞ እንትን ነው society ው አይደል፣ ምንድን ነው የሚባለው? በጣም ግብርና ላይ rely የሚያደርግ agrarian ነው የሚባለው። በጣም agrarian ምንድን ነው ለ cash crop ምናምን ምንድን ነው ብቻ subsistence farming ነው፣ ለመኖር ነው farm የሚያደርጉት። ምንም ይሄ advanced የሆነ ኢኮኖሚ ያለበት እንትን አይደለም። So ካላረሰ or እንትን ካላለ ደግሞ ረሃብ ነው፣ የሚበሉት ያጣሉ፣ እንደዛ ነው፣ ይቸገራሉ ምናምን እና በጣም tough የሆነ childhood ነው ያሳለፈው ኦኮንኮ። ከዛ overcompensate አድርጓል I think ወደዛኛው side አይደል፣ anything አባቱን የሚመስል ነገር እንዳለ እንደ ሲሸሽ ሲፈራ ነው የሚኖረው። Even አባቱ በህይወት እያለም ማለት ነው። በቃ complete opposite ሆኖ ለ anger ቅርብ ነው። አባትየው ብዙም አይናደድም ማለት just በጣም calm ሰው ነው። ሙዚቃ የሆነ ኦጂን ነው ምናምን የሚለው ምንድን ነበረ instrument ኡ? ኦጂን አይደለም፣ የሆነ የሙዚቃ instrument አለ እና እሱን ሲጫወት ብቻ ነው በቃ ደስተኛ ይሆናል ምናምን። ብቻ በጣም passive የሆነ ሰው ነው አባትየው። እና በሱ ተቃራኒ ደግሞ ኦኮንኮ ገና ካረማመዱ ይላል spring in his step፣ በቃ pounce ሊያደርግ የሚመስል አይነት አረማመድ ነው። የሆነ ሰው ላይ ዘሎ በቃ ድብድብ ለጥል ቅርብ ነው እና overcompensate አድርጎ በዛኛው ጥግ ሄደዋል እና most lifelong ደግሞ ያንን ነገር እንደ curse ያየዋል አይደል? የሆነ እንትን የሚሉት concept አላቸው፣ chi የሚሉት ይሄ personal Personal God exact translation ኑን እንትን ማድረግ ይከብዳል። የቻይና የቺ ምናምን የሚባል concept አለ አይደል? በቡዲዝም ነው መሰለኝ፣ ከእሱ ጋር ይገናኛል ብዬ search አድርጌ ነበር እና completely separate concept ነው ይላል። ግን ሳነበው ያገኘሁት sense የሆነ fate የሚመስል ነገር አለ እና ደግሞ ይሄ personal ምንድን ነው የምንለው መልአክ አለ አይደል? Protect የሚያደርግህ መልአክ አለ አይደል? ምንድን ነበር በአማርኛ ስሙ? Guardian angel አይነት ማለት ነው። እና የሆነ guardian angel የሚመስል አይነት ነገር ነው። On the other side ደግሞ fate የሚመስል ነገር አለ። በቃ ከዛ ቺ ከወሰነልህ በላይ ልታድግ አትችልም ምናምን ምናምን፣ ብዙ በጣም wise የሆኑ saying ኦች አሉ ጣል ጣል ያደረገባቸው ስለሱ። እና እሱን ሲያማርር ትሰማዋለህ በተደጋጋሚ አለ። በቃ ቺ የኔ በቃ ከዚህ በላይ እድሉን ያማርራል እና በጣም tough ህይወት ነው የኖረው ኦኮንኮ። Of course personal fault ኡ ደግሞ በዛው ልክ ነው። ግን personal fault ኡን ደግሞ በጣም criticize ለማድረግ የምትቸገረው ደግሞ በዙሪያ ያለው society ደግሞ በጣም elevate አድርጎታል አይደለ? He's one of the greatest men of his generation almost። በቃ ከሱ greater የሆነ ሰው እዛ clan ውስጥ የለም በዛ ጊዜ። እና in his time, in his society በጣም revered የሆነ ሰው እንደዚህ አይነት ሰው ነው ማለት ነው። In other words እንደ ኦኮንኮ አይነት ሰው ነው society elevate ሲያደርግ የኖረው። እና እሱም I think አንድ እንትና በጣም tragic ነው ታሪኩ። እናንተ እንዳላችሁት ያሳዝናል። Ending ኡም በጣም ያሳዝናል። At every point ደግሞ በጣም tragic የሆኑ story line ኦች አሉት። ለምሳሌ የኢኬሜፉና character አለ አይደለ? መጀመሪያ ስታነበው በ positive ነው እኔ በመጀመሪያ ሳነበው ያነበብኩት። ምክንያቱም ጦርነት ያስቀሩበት ስርዓት ነው አይደለ? ከ neighboring clan ያ የሆነ I think አንዱ ሰው የሆነች ሴትን ይገልና የነሱን clan ይገላል፣ abduct ያደርጋል፣ ይገላት ነው
ነገር ነው yeah።
ከዛ ተሰብስበው ይወስናሉ። Either እንትኑን ይከፈል or ወደ ጦርነት እንሄዳለን ብሎ ኦኮንኮን ነው የሚልኩት አይደል? እንደ messenger ይላክና እነሱ ደግሞ በ warrior ኣቸው በጣም ስለሚፈሩ neighboring clan በቃ submit ነው የሚያደርገው። So እንደ replacement ተብሎ ሚስት ትሆነው ዘንድ አንድ ሴት ይሰጣሉ። አንድ ወንድ ደግሞ እንደ I don't እንደ price የ blood ኡ price ይሁን I'm not sure እሱ ብለው እንደ በቃ already ጦርነት እንዲቀር በሚል ሁለት hostage ነገር ይሰጣሉ ማለት ወንድና ሴት። እና ወንዱ ነው ኢኬሜፉና የሚባለው በኦኮንኮ ቤት መኖር የሚጀምረው ማለት ነው። እና later on almost ቤቱ ተላምዶ እዛ almost በቃ እንደ ኦኮንኮ ልጅ አይነት feeling ኖሮት ብዙ ከኖረ በኋላ የሆነ point ላይ oracle አላቸው አይደለ? የ village ኡ የ clan ኡ oracle መገደል አለበት ብለህ ትወስናለህ። በጣም random ነው እሱ። I think እኔ ያገናኘሁት ከ maybe crop fail አድርጎ ነበር አይደለ? The previous year እንደዛ የሚል አይነት ታሪክ story line አለ እና እሱ ጋር የተያያዘ sacrifice አይነት ነገር ነው የመሰለኝ። ግን it's just completely out of the blue የሆነ ነገር ነው ያልጠበቅኩት እና መገደል አለበት ተብሎ so በቃ ሸውደውት አታለውት የሆነ ቦታ ይወስዱትና in groups ኦኮንኮን stay out of it ምናምን ይሉታል። አንደኛው elder አለ አይደለ? You don't have to participate እዚህ እንትን ላይ ritual ላይ እና እንደ ልጅህ ስለሆነ just በቃ stay away ይለዋል። ኦኮንኮ ግን ወንድ ነኝ እኔማ ማን በጣም hyper masculine ስለሆነ አብሮ ይሄድና I think even እንትን ይላል፣ ይሳተፋል አይደል የልጁ ግድያ ላይ።
Yeah, in fact እሱ ነው የሚገለው actually.
Yeah, እና haunted ሲሆን እናየዋለን። ከዛ በኋላ ግን ራሱን የሚነግረው ነገር አለ። እንዴ አንተ ብዙ ብዙ ሰዎች cut down አድርገህ ወደ ሴትነት እየተቀየርክ ነው እንዴ ምናምን ብሎ ራሱን scold የሚያደርግበት scene አለ። እና ይህም በጣም tragic እንትን ነው አይደል? Tragic story ነው ይሄ ራሱ አንድ እንትን ማለት ነው አንድ part።
Maybe እናንተም ስለዚህ የምትሉት ነገር ካለ እስኪ።
Yeah, አሁን ስታነሳው እንዲያውም ጆኒ ትዝ አለኝ እሱኛው part፣ ቅድም በጸሎትም ስታነሳው ነበርና የኦኮንኮ I think like ይሄ macho ነት አለ አይደለ? በጣም የተጋነነ እንትን ወንዳ ወንድ ነኝ ባይነት ከአስተዳደጉ አንጻር በጣም like sense ይሰጣል። እና like አሁን ቅድም በጸሎት ስትል ነው እንዲያውም more እንትን ያልኩት፣ ከአባቱ ምንም የወረሰው ነገር የለም ማለት ይቻላል። ራሱ ነው እንትን ብሎ ዘር ገዝቶ እንትን ዘር እንትን ብሎ ጥሎ ምናምን አርሶ እንትን ያለው፣ ራሱን በራሱ የለወጠው። እና በጣም እንትን ይፈልጋል። Like አንደኛ ለ success ኡ በቃ ራሴ ነኝ የሰራሁት ብሎ ነው የሚያስበው። ግን at same time ደግሞ approval ይፈልጋል አይደለ? አካባቢ ካሉት ከ society ው እንትን በቃ የ wrestling champion ም ነው። እነሱም በጣም በከፍተኛ አክብሮት ነው የሚያዩት እና እሱም ስላለ እንትን ነው በጣም ከመጠን በላይ እንትን ለማለት ይፈልጋል። ይሄ ወግ አጥባቂነቱን፣ ሴት አለመሆኑን specifically ለማሳየት ይፈልጋል። እና እንትን በጣም የሚያሳዝነው part ም እሱ ነው የኢኩሜፌና አሟሟት ላይ። አሁን እሱ እንዲያውም ለቀጣዩ part more እንትን የሚልልን እሱ መሰለኝ። I think ዘሩን የሚጥለው ሚሽነሪዎቹ ሳይመጡ በፊት I think ካሉት ታሪኮቹ በጣም አሰቃቂ የሆኑ እሱኛው part ኡ ነው። እና like እቤቱ ወስዶ ያሳድገዋል አይደለ? ደግሞ ኦኮንኮ ራሱ like የተወሰነ እንትን አለው፣ feeling አለው አይደለ? ለኢኩሜፌና እያደገ ሲመጣ እንሆዬ ላይ ያለው ተጽዕኖ የራሱ ልጅ ላይ ማለት ነው። አብረው ሲጫወቱ በቃ like እንትኑ ሲያየው ደስ ይለዋል። Like ጥሩ ተጽዕኖ አለው ምናምን ብሎ በጣም እንትን እያለ ነበረ። ከዛ randomly መጥተው ይነግሩታል እና ሲነግሩት እንዲያውም የሚሉት መጀመሪያ ላይ በቃ አንተ እንድትሳተፍ አንፈልግም ነው። እና even like society አካባቢ ያሉት elder ኦቹ ራሱ እየነገሩት ነው፣ like ይሄ የምንሰራው ነገር like የሆነ ጥሩ ነገር ነው ብለው ነው የሚያስቡት። Obviously ግን አንተ መሳተፍ የለብህም፣ like even ለአንተ ራሱ ከባድ ነው እያሉት እሱ የሆነ እንትን ነገር በቃ በጣም approval ስለሚፈልግ ችግር የለውም ብሎ ከእነሱ ጋር ሄደ። እና like በጣም የሚያሳዝነው part ም like እሱ ነው። Like ኢኩሜፌና እየሄደ መጀመሪያ ላይ አያውቅም። Like እንትን መዘመሩን ላይ ይጀምራል። ትንሽ እየፈራ ሲመጣ ምናምን የልጅነት መዝሙር እየዘመረ ምናምን ራሱን ለማረጋጋት ይሞጣና የሆነ ሰዓት ወደኋላ ሲያይ አቲ ምናምን ይሉታል። የሆነ በቁጣ ሲናገሩት ይፈራል እና ፈርቶ በቃ እንትን ልክ I think ቀስት መሰለኝ በቀስት እንትን ሊሉት ሲሉ ሲሞክሩ እሱን አይቶ ፈርቶ ወደ ኦኮንኮ ነው እየሮጠ የሚመጣው፣ ሊገሉኝ ነው ምናምን ብሎ ማለት ነው። በቃ ሊጣላል እሱ ጋር። የዛኔ ነው ኦኮንኮ በእንትኑ የሚገለው ማለት በማሸቴው አንዴ እንትን ብሎ እዛው ይገለዋል። እና like even ራሱ ለእነሱ በጣም አትምጣ ያሉትም ለዛ ነበር አይደለ? ይሄ ማየትም የለብህም እያሉት in fact እሱ ራሱ አድርጎት ቁጭ አለ መጨረሻ ላይ። እና በጣም እንትን የሚል ነገር ነው። Like even ከአካባቢ ካሉት ሰዎች ራሱ ከ elder ኦቹ የበለጠ ራሱ በቃ እኔ ነኝ እንትን ወንዳ ወንድ ነኝ እኔ እንትን ማለት ቤቴ ተቀምጬ ምናምን እንትን ማለት አልፈልግም ነገር ብሎ ማለት ነው። እና አሁን ይሄ ደግሞ ቅድም ያልኩትም like ዘሩን የሚጥለውም I think ይሄ ነው አይደለ? Like ኤንዎዬ like የእሱ ልጅ አብሮት ብዙ ጊዜ ያሳለፈው እንትና ጋር ከኢኩሜፈና ጋር like መሞቱን ያውቃል። እሱም ሳይነገረው የሆነ ይረዳል። እንደገና ደግሞ የዚህ የ twin ኦቹን ማገዳደል እዛ ላይ ነው mention የሚደረገው። ትዝ ይላችሁ እንደሆነ like የኤንሆዬ like ልቡ የሆነ እንትን ይላል፣ like የሆነ መጥፎ ነገር happen እንዳደረገ ያውቃል እና እንትን ይላል። ይሄ ነገር happen፣ ይሄ feeling ከዚህ በፊት happen አድርጎ የሚያውቀው ብሎ ነው ታሪኩን የሚነግረው። Like twin ኦች ተጥለው ጫካ ውስጥ ምናምን ድምፃቸውን ሲሰማ ማለት ነው። እና ይሄ ነገር ነው eventually like ወደ መጨረሻው part ላይ ስንሄድ ኤንዌይ like ወደ ሚሽነሪዎቹም የገባው ማለት ነው። እና like መግባቱ ብቻ ሳይሆን ደግሞ like completely ነው እንትን ያሉት አይደለ? በቃ ኦኮንኮ እና እንትን like almost ሶስት ዘር እንትን ያለ ማለት የተከፋፈለ ዘር እንደማለት እኮ ነው አይደለ? ኦኮንኮ አባቱ መሆን አይፈልግም። Like በጣም እንትን ብሏል። ከአባቱ ጋር ምንም አይነት link አይፈልግም። በቃ እሱ ራሱ ሰርቶ ራሱን እንትን ያለው። ከዛ በኋላ ደግሞ ኤንዌይም ደግሞ እንደዛው ነው። በቃ like almost ኦኮንኮ ነው በእርግጥ disown የሚያደርገው፣ ግን በቃ የእሱ ታሪክ ምንም እኔ እንዲያውም የሆነ mention ይደረጋል ብዬ አስቤ ነበረ። Maybe ተመልሶ መጥቶ የሆነ ነገር ይፈጠራል ብዬ፣ ግን በቃ just ሚሽነሪዎቹ ጋር ይገባል፣ like ወደ school ይሄዳል፣ አለቀ የሱ ታሪክ። እና አሁን ወደኋላ ተመልሰህ ስታየው እነዚህ ታሪኮች ናቸው እሱንም ወደዛ እንዲሄድ የገፋፉት አይደለ? እንጂ just randomly እንትን ብሎ ምናምን የሆነ ነገር በከረሜላ ምናምን አታለው አልወሰዱትም ነጮቹ። Like እነዚህ feeling ኦቹ ናቸው ከኦኮንኮ ጋር በቃ እንትን እንደ አባቱ ሳይሆን እንደ እንትን በቃ ተለያዩ አይደለ? እንዲያውም ኦኮንኮ የሚፈራውም እሱ ነው። ልጁ ሴት እንዳይሆን ይፈራ ነበር ይላል አይደለ? በጣም የእናቱን ታሪክ ስለሚወድ፣ የእሷን ታሪኮች ምናምን ስለሚወድ እና ሴት እንዳይሆን፣ እንዲያውም like I think የመጀመሪያ ሴቱ ወንድ ብትሆን ኖሮ ደስ ይለው ነበር ይላል አይደለ? ሁኔታዋን ሲያይ ምን ሲል። እና like ይሄ ነገር ነው መጨረሻ ላይ ሜንሆዬም እንትን ያለው። እና I think ለታሪኩ more እንትን የሚል የሚሰጠው እንትን አለ። Like ይሄ just ሚሽነሪዎቹ መጥተው ዝም ብለው በቃ ድምጥማጡን አጥፍተው ምናምን መውሰድ ሳይሆን even like በእነዚህ በዛው በ clan ኑ rejected የተደረጉ society ዎች፣ ነገሩን ያልወደዱት እንትኖች ናቸው ወደዛኛው side የሄዱት አይደለ? Like ይሄ low የሚባሉት low class ሰዎቹ፣ የሚጣሉት twin ኦች እነዚህ ናቸው ወደዛኛው side ሄደው እንትን ያሉት። መጨረሻ ላይም ለ clan ኑም ትልቅ እንቆቅልሽ የሆነው እኮ I think የነጮቹ ጉዳይ አይደለም። Like ነጮቹ ለመዋጋት ቆርጠው ተነስተው ነበር። እንዴት ወንድሞቻችን እንወጋለን የሚለው ነው አይደለ? Like የባሰ እንትን ውስጥ የከተታቸው ማለት ነው። እና ቶሎ መወሰንም የከበዳቸው እና like እሱ part ኡ ነው። አሁን እናንተ ስታነሱ እሱ ስለመጣልኝ ነው። እና like maybe የምጨምሩት ነገር ካለ ወደ እናንተ ልመለስ። Maybe በጸሎት የምትዩ ነገር ካለ።
አሁን አንተ መጨረሻ ላይ የተናገርከው ነገር መሀል ላይ እርስ በርስ እንዴት እየተከፋፈሉ እንደመጡ ወደ መጨረሻ ላይ ስንሄድ ያለው ታሪክ የራሱ ቺኑዋ አቼቤ ሲጠየቅ ስለ መጽሐፉ የተናገረው ነገር አስታወሰኝ። እና ለምን Things Fall Apart እንዳለው ሲናገር አፍሪካ መገዛት የጀመረችው እርስ በርስ መከፋፈል ስትጀምር ነው። እርስ በርስ በማህበረሰቧ መሀል አለመጣጣም፣ እርስ በርስ ሀሳባቸውን መቀባበል እና እንዴት ማስኬድ መቻል እንዳለባቸው ሳያውቁ ሲቀሩ ጊዜ ነው እኛ ለ colonization መመቸት የጀመርነው። እና ለዛም ነው Things Fall Apart ያልኩት። ታሪኩን የሚናገረው basically እንድሪያስ አንተ እንደተናገርከው በሂደት ይመጣ ይመጣና ከሆነ ሰዓት በኋላ በቃ መግባባት፣ በአንድ ሀሳብ መቆም እያቃታቸው ይመጣል። ከዛ በፊት ይፈራ የነበረው የነ ኦኮንኮ ማህበረሰብ ልክ በ warrior ነታቸው ነው። እሱም በአንድ ሀሳብ ቆመው አንድ ላይ ሆነው war ን ስለሚገጥሙ ማለት ነው። ማንም አይነት intruder ቢመጣ እነሱን ሄደው ይዋጋሉ በአንድ ሀሳብ ሆኖ ነው። ከዛ በኋላ ግን የሚከፋፈላቸው ነገር እየመጣ በሄደ ቁጥር ግን ለመመቸት ቅርብ ሆኑ። ከዛም መጽሐፉ ላይ ደግሞ ስናየው አሁን ኦኮንኮ ከተባረረ በኋላ ከ7 ዓመት በኋላ ሲመለስ ድሮ የሚያውቀው ማህበረሰብ አይደለም ያገኘው ማለት ነው። የተወሰነ ያህል shift አድርገዋል። ድሮ እንደሚያውቃቸው አይደሉም። በሚሽነሪዎቹ የሆነ አዝማሚያ ያለው እየተቀበሏቸው ነገር እየመጡ ነው። ከዛ በኋላ ግን ኦኮንኮ የሚያውቀው already ከዛ በፊት ከ7 ዓመት በፊት የነበረውን ማህበረሰብ ነው። እንዴት tough እንደነበሩ ነው የሚያውቀው። እሱም ደግሞ እነሱንም አሳምኖ ሚሽነሪዎቹንም ከነሱ ማህበረሰብ አስወጥቶ ያ warrior ነቱን ደግሞ የበለጠ ተቀባይነቱንም ያ approval ን ይፈልጋልም ስላለን ማለት ነው። በደንብ መጽሐፉ ላይ ጎልቶም ስላየ ነው። እሱንም ለማግኘት ሲል ምንም ነገር ለማድረግ ዝግጁ ሆኖ ነበር የመጣው። ግን የእነሱ መከፋፈል፣ እነሱም አንፈልግም ባይነታቸው፣ እንድሪያስ እንደተናገርከው ደግሞ like እነሱ already እነሱን ጥሏቸው የሄዱ ሲገፉ የነበሩ ማህበረሰቦች ከሚሽነሪዎቹ ጋር already ተቀላቅለው ነበረ። ስለዚህ እነሱንስ እንዴት እንገፋቸዋለን የሚለው ሀሳቦቸውንም ከፈለው። ከዛ በኋላ ለነጮቹ ተመቹላቸው ባጭሩ። ከዛ በሂደት ያው colonization የምንለውም ነገር መጣ ማለት ነው። ግን ከዚህ ጋር አያይዤ አንድ ጥያቄ ለሁለታችሁ ማንሳት የምፈልገው አሁን ናይጄሪያ ወደ 60 ዓመት አካባቢ ነው በ colonization ውስጥ የነበረችው ማለት ነው። እና አሁን መጽሐፉን ግን ስናየው እኔ basically መጽሐፉን ሳነበው ቺኑዋ አቼቤ የጻፈው እንደነበረ አድርጎ ነው። ከ pre colonization በፊት እንደነበረ አድርጎ ነው። እኔ እንደውም ማመን አቃተኝ። Like 60 ዓመት ስትገዛ አሁን ቺኑዋ አቼቤ መጽሐፉን ሲጽፈው 26 ዓመቱ አካባቢ ነው search ሳደርገው የሚለው ማለት ነው። እና 26 ዓመታት ማለት already colonization ውስጥ የነበረች ናይጄሪያ ውስጥ ነው ያደገው የተወለደው፣ የሚያውቀው ያችን ናይጄሪያ ነው። ግን ከዛ በፊት ያለውን ታሪክ ባየው ነው ወይ መጽሐፍ ባነበበው ነው እንዴት አድርጎ እንደዚህ ሊጽፍ የቻለ ይመስላችኋል?
ወደ ጆኒ እስቲ ልሂድ፣ እሱን ላስቀድም፣ እሱ ይመልሰው።
ጥሩ ነገር ነው ያነሳሽው በዚህ፣ especially ይሄ part የመጽሐፉ ልክ ሚሽነሪዎቹ የሚመጡበት part አይደል፣ ወደ part two transition የሚያደርግበት ማለት ነው። እዛ point ላይ ኦኮንኮ exile ውስጥ ነው አይደል? 7 ዓመት እንዳልሽው አንቺ የአንዱ elder funeral ላይ ሽጉጡ explode ያደርግና accidentally የዛን ሰው የሞተውን ሰው ልጁን ነው የሚገለዋል። የ16 ዓመት ልጁ ይሞታል እና በዛ ምክንያት ያው murder አይደለም፣ እንደ accidental ስለሆነ 7 ዓመት exile ይደረግና ወደ እናቱ ዘመዶች ይሄዳል። እና እዛ ሄዶ በቃ almost lowest point ማለት ነው። በቃ ህልሙ እንዳለ give up አርጎ ይሄ title በቃ the highest title in the land አገኛለሁ ብሎ የነበረውን ህልም ምናምን ትቶ exile ውስጥ በነበረበት ጊዜ ነው አንድ ወዳጁ መጥቶ የሚነግረው አይደለ እየተፈጠሩ ያሉትን ነገር። እነዚህ ነጭ ሰዎች መጥተው the first instance የሚሰማው የሆነ village ነው፣ I think ባንታ ነው ምናምን የሚባል village፣ ነጭ ሰውዬ ከሆኑ ጥቁሮች ጋር ነው፣ I think ለብቻው ነው የሚመጣው አይደል? መጀመሪያ Iron horse ነው።
ለብቻው ነው፣ yeah፣ iron horse ብስክሌት ነው አይደል? እሱ ነገር ብስክሌት ነው።
ብስክሌት ነው።
ሁለት እግር ስላለው መሰለኝ ፈረስ የተባለ።
እና iron horse ይዞ መጥቶ direction ነው የጠየቃቸው መሰለኝ አይደል? የሆነ village ስም ደግሞ ደጋግሞ ሲጠይቃቸው እነሱ ግን oracle ኣቸውን አማከሩና ገደሉት። ገደሉትና iron horse ኡን ከዛፍ ጋር፣ የሆነ ዛፍ አላቸው እንትን የሚያመልኩበት አይነት ነገር፣ ከእሱ ጋር ያስሩታል ሄዶ እንዳይናገርብን ብለው ማለት ነው። እና ከዛ የሆነ district commissioner ኡ ይሰማና after some time has passed መጥተው ይረሽኗቸዋል። Almost ሁሉንም። በጣም calamitous የሆነ ነገር ይፈጠራል። Market ውስጥ እንዳሉ ያልቃሉ አይነት ነገር። እና ከዛ the next time ጓደኛው መጥቶ ሲነግረው ደግሞ ኡሞፊያ መጥተው church ሰርተው ምናምን ነው አይደለ? The next time። እና almost በቃ encroach እያደረጉ እየመጡ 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 ያለበት እንትን ነው transition ያረገበት ወደ part two የገባበት መጽሐፉ ላይ ማለት ነው። እና exile ላይ ሆኖ ነው ይህን ሁሉ ነገር እንትን የሚለው። Then እሱ ያለበት village ደግሞ ይመጣሉ አይደል ነጮቹ? መጀመሪያ አንድ ነጭ ይመጣል ከሆነ ሰው ከጥቁር ጋር። ሚሽነሪዎች ናቸው እነዚህ፣ ወታደሮች አሉ መጀመሪያ የሚመጡት፣ church ለመስራት ምናምን ነው የሚመጡት። እና ከዛ I think እኔም አንድም interest የሚያደርገኝ ፈጣን ነው በጣም። አሁን በፂም ላይ ያነሳችው ጥያቄ ጋር ይገናኛል። ነጮቹ ከመምጣታቸው በፊት በጣም insular የነበረ culture ነው አለ ይሄ፣ ከውጭ ምንም አይነት ነገር penetrate አድርጎበት የማያውቅ for maybe hundreds, maybe thousands of አመታት ደግሞ ሲወርድ ሲዋረድ ምንም ሳይቀየር የመጣ culture ነው። Then በአንድ decade ምናምን ነው አይደለ እንዳልነበረ የሆነው። Things Fall Apart የሚለውም title I think ከዛ ጋር በጣም አብሮ made ይመስለኛል። Just completely ሁሉም ነገር society ያቸውን undergird የሚያደርገው ሁሉም ነገር ነው የተናደው በአንዴ ማለት ነው። Gradually ቢመስል አሁን ታሪኩን ስታየው ግን even በአንድ ሰው lifetime መሆኑ በጣም አጭር ጊዜ ነው አይደል ነገሮች ሁሉ እንትን ያሉት። Then ያ ሁሉ lore ኡ ምኑ የባህሉ አፈ ታሪኩ ሲወርድ ሲዋርድ የመጣው ነገር በአንድ የሚጠፋ አይመስለኝም። I think የበፂንም ጥያቄ የተወሰነ address ለማድረግ because አሁን የቺኑዋ አቼቤ ወላጆች አባቱም አያቱም almost entire ህይወታቸውን before colonialism ነው የኖሩት ማለት ነው አይደል? መቼ ነው የተወለደው? I think እሱ እንዳልሽው ነው 20 ምናምን ዓመት እያለ ነው አይደል የጻፈው መጽሐፍ?
በ26 ዓመት።
1920s or 30s ማለት ነው የተወለደው። እንደዛ ነው።
እንደዛ ነው የሚሆነው።
So ከሱ በፊት ያለው generation እንዳለ የተወሰነ idea ይኖረዋል። የመጀመሪያው contact ም ባይሆን በዛ level colonize ተደርጎ፣ colonize የተደረገ society ማለት በቃ already custom ኡን abandon አድርጎ ከውጭ የመጣውን ባህል ሙሉ ለሙሉ adapt አድርጎ ውስጡ ገብቶ identity ውንም partially ገብቶበት ያለ ማህበረሰብ ነው። አሁን ኢትዮጵያ colonize አልተደረገችም የምንልበት ትልቁ reason እሱ ነው አይደለ? ወረው ጣሊያን second time የመጡ ጊዜ አሸንፈው በጦርነት አዲስ አበባም ገብተው ምናምን ነበር። ግን colonize አድርገዋል ለማለት የሚያስችል ስር አልሰደዱም ኢትዮጵያ ውስጥ አይደል? Even እኮ የአዲስ አበባ የሰፈር ስሞች ፒያሳ፣ መርካቶ ምናምን እነዚህ እነዚህ እንዳለ የጣሊያን እንትኖች ናቸው። የመኪና term ኦች ካየን almost እንዳለ የጣሊያን እና ግን even እንደዛም ሆኖ ኢትዮጵያ colonize በጣሊያን colonize ተደርጋለች አንል because አሁን ናይጄሪያ 60 ዓመት ነው እንዳልሽው አይደል? እንግሊዝ 60 ዓመት ነው ከዛ በላይ።
60።
60 ዓመት። So ቋንቋቸውንም እንትናቸውንም ለመትከል በደንብ የሚበቃ ጊዜ ነው። Plus they did that ደግሞ actually መሬት ላይ የነበረውን religion stamp out አድርገው የራሳቸውን ነገር ተክተው succeed አድርገዋል ማለት ነው። Colonize አድርገው እና I think እሱ የቺኑዋ አቼቤ perspective በጣም authentic ሊሆን የቻለበት ነው የሚመስለኝ ልክ colonize ከተደረጉ በኋላም ማለት captivity ውስጥ ምንድን ነው የሚባለው በእንግሊዝ rule በ queen ኗ rule ውስጥ ቢሆን የተወለደው I think he had access to pre-colonial ለሆነው side access ነበረው። Plus ከዛም በላይ ግን ability ው ማለት ነው ያንን በጣም በዚህ መልኩ አሳምሮ ለማቅረብ፣ authentic በሆነ way ለማቅረብ የነበረው ability ይመስለኛል በጣም እንትን ያደርገው ቋንቋ በተለይ እንግሊዝኛ ቋንቋ ላይ ያለው እንትና። I think later on ም አሜሪካ የእንግሊዝኛ ፕሮፌሰር ሆኖ ነበር አይደለ? Towards later ወደ በኋላ ላይ ህይወቱ ላይ ማሳቹሴትስ የሆነ ዩኒቨርሲቲ አምኸርስት ነው ምናምን lecturer ነበር። ብዙ ቦታ lecturer የእንግሊዝኛ ፕሮፌሰር ሆኖ ማለት ነው። ከናይጄሪያ ውጪ ደግሞ ዩኒቨርሲቲ ውስጥ ላልተማረ ሰው በጣም ትልቅ feat ነው ይሄ። ያው ናይጄሪያ anglophone ሀገርም ቢባል still የእንግሊዝኛ literature በጣም የዳበረበት ሀገር አልነበረም ማለት። As a whole አፍሪካ literature የ African literature ያን ያህል እንትን በጣም advance አድርጎ እንዳረገም still አይታይም። Actually ግን almost singular ነው የእሱ ተጽዕኖ የአፍሪካ literature ላይ። I think ያ goes to በጣም ability ው ይመስለኛል። በጣም ጎበዝ ጸሐፊ ነው።
Yeah, እንዲያውም like መጽሐፉን አንብቤ ስጨርስ በጣም ያስተዋልኩት point እሱ ነበረ። ምን ያክል ironic እንደሆነ ማለት ነው። Like ይሄ የአፍሪካ literature ተብሎ like በትልቅ እንትን ውስጥ በትልቅ ደረጃ ላይ stage ላይ የሚቀመጥ ነገር በደንብ ደግሞ ስለ አካባቢው ስላሉት ስለ ባህላቸው፣ ስለ አነጋገራቸው፣ ስለ እነዚህ ስለ clan ኦቹ በደንብ ካወራ በኋላ የሆነ ታሪኩን ከጨረስኩ በኋላ ዝም ብዬ ሳሰላስለው በጣም የሆነ የሚያሳዝን aspect አለው። Like በራሳቸው ቋንቋ አለመጻፋቸው ማለት translate ተደርጎ ሳይሆን እኛ ያደረሰን በቃ like በዛው በ colonized ባደረገው ቋንቋ እንትን ነው እና like በጣም የሆነ የሚያሳዝን እንትን አለው aspect አለው። አሁን እሱ like normally በራሱ ቋንቋ ተጽፎ like በራሳቸው እንትን በደንብ ተጽፎ translate ቢደረግ ያን ያክል አይገርምም ነበር እና ግን like የ colonization ም ውጤት ይሄ መሆኑን ነው የሚያሳየው። በቃ በስነ ስርዓት እንትን ማለት ነው። አሁን እናንተም ስታነሱት more የመጣልኝ ሀሳብ መጨረሻ ላይ የመጽሐፉ አስተላለቅም like እሱ aspect ያለው መሰለኝ። Like ከሞተ በኋላ ኦኮንኮ obviously like ራሱን አጥፍቶ እንትን ካለ በኋላ ሊይዙት ይመጣሉ አይደለ? ሊይዙት መጥተው ነጮቹ የት ነው ያለው ምናምን ከተባለ በኋላ ጓደኛ ወስዶ ያሳያቸዋል። Obviously እኛ like ራሱን የገደለ ሰው ማውረድ ስለማንችል እንድንቀብረው እናንተ አውርዱት ምናምን ብሎ like ካወረዱት በኋላ እንዲያውም ጓደኛው በጣም ኦብሬካ በጣም more ቀላጅ የሆነ እንትን ነው አይደለ? Like በጣም ጥሩ ጓደኛም ነው፣ ቀላጅም ነው እና I think መጽሐፉ ላይ እዛ ቦታ ላይ ብቻ ነው መሰለኝ I think በ serious የተናገረው በጣም አዝኖ ማለት ነው። Like ምን እንዳረጋችሁ እናንተ፣ ይሄ እኮ ትልቅ ሰው ነበረ፣ አሁን ግን like just እንደ ውሻ ሊቀበር ነው ምናምን ብሎ አዝኖ በቃ ይነግራቸዋል። ከዛ የ district commissioner ኡ መሰለኝ ያለ የመጣ የዛኔ። ከዛ እንትን ብሎ ያስባል፣ like የተፈጠረውን ነገር ሁሉ ካሰላሰለ በኋላ like ምን ያክል እንትን እንደሚወጣው፣ መጽሐፍ እንደሚወጣው እንትን ካለ በኋላ ምን አይነት title ሰጠዋለሁ ብሎ ካሰበ በኋላ I think ምንድን ነበር ያለው? Like "The pacification of the primitive tribes of the Lower Niger" ብሎ እንትን ይላል። እና የኦኮንኮ I think like እዚህ ላይ ቢካተት like almost አንድ paragraph ቢወጣው ነው ለሱ። ግን አሁን እነሱ ራሳቸው like ኡሞፊያ ያሉ ሰዎች like even colonization ራሱ like እሺ መጽሐፍን ቢያስተምራቸው ማለት ነው፣ በ even በ colonize ባደረገው obviously በእንግሊዝ ማለት ነው፣ በእንግሊዝኛ መጽሐፍ ምናምን ቢችሉ እና ጻፉ ብትያቸው like ስለነዚህ ስለ ኦኮንኮ የሚጽፉት በጣም ረጅም ታሪክ ነው አይደለ? Like ምን ያክል እንትን እንዳለው፣ respect እንዳለው፣ ምን እንዳረገ ምናምን። ግን አሁን እነዚህ ነጮቹ colonize ያደረጉት ለእነሱ culture በጣም low እንትን ነው ያላቸው፣ estimate ነው ያላቸው። እነሱም ናቸው የመጽሐፍ power ም ያላቸው at this stage። እና like ቢጽፍ ምን ብሎ ነው የሚያዘው? በቃ just pacification of lower እንትን tribes of Niger። እና በጣም የሚያሳዝን እንትን ነው፣ aspect ነው። እና like ምን ያክል የራስን ታሪክ በራስ አለመጻፍ አለ አይደለ? Like ይሄ ነው የኔ እንትን ብለው በቃ በስነስርዓት ሙሉ ለሙሉ ለራስ ያለን አክብሮት ማለት። አሁን normally even በተወሰነ aspect ራሱ አሁን እኛ ያለንበትንም ማሰብ ይቻላል አይደለ? Like አሁን እኛ colonize ተደርገን ምናምን ባይሆንም በ globalization እንትን ብሏል። Almost ዓለም like almost አንድ ሆኗል። እና አሁን ሌላ አሁን ደግሞ more access ኡ አለ still፣ like ስለ ራስ መጻፍ ትችላለህ፣ ምን ትችላለህ። እና አሁን እሱ ሁሉ ባይሆን like አሁን ጣሊያኖች መጥተው ስለኛ ቢጽፉ ኖሮ ብለህ ማሰብ እኮ ነው። በቃ like እኛ የዛኔ ምንም የተጻፈ ጽሁፍ ባይኖረን like ምን ያክል እንትን እንደሚወጣው ማለት ነው። ይሄ ሁሉ ስንት like ስንት ሺህ ዓመት የኖረ ህዝብ እኮ ነው አይደለ? Like normally ብዙ ነገር ያሳለፉ እንትኖች ናቸው። ግን በቃ just በአንድ wave of the hand just ታሪካቸው ሙሉ ይጠፋል። በጣም በቃ like ወደ ዜሮ የተጠጉ ህዝቦች ይሆናሉ። ምንም አያውቁም፣ ምንም እንትን አይሉም። ይሄ ሁሉ የሚናገሩት አነጋገር like proverb ኣቸው፣ ምሳሌ አነጋገር፣ አለባበሳቸው ምናምናቸው just በቃ ትንሽዬ line ብትወጣው ነው፣ like ውስጥ ውስጥ የገባ እንትን አይወጣውም። Like ለምን እንደዚህ እንደሚያደርጉ፣ ምን እንትን እንደሚሉ ምናምን like detail ኡን እንደ እንትን አይልም። እና like እሱ aspect ኡ በጣም እንትን ይላል። እና like I guess እሱም አሁን ጆኒ እንዳለው ነው። Like በጸሎት ጥያቄ ለመመለስ ያክል እንትን still like አንዳንድ ነገሮች ሞቶ አይሞቱም እኮ አይደለ? Like የሆነ ነገር አሁን ከስሩ ሲቆረጥ obviously like አንድ ዛፍ ይሞታል አይደለ? ግን አሁን like አበባ ምናምን ካየሹ ውሃ ምናምን ካለው still ለተወሰነ ጊዜ ይቆያል። እና አንድ ነገር like ሙሉ ለሙሉ ከ root ኡ ቢቆረጥም like still የተወሰነ ነገር like survive ያደርጋል። ግን ችግሩ like ዋና source ኡን ማግኘት ይከብዳል። ከዛ በኋላ like እንትን ሆኖ ይቀራል። Like just ምንድን ነው በተለምዶ የሚደረግ ነገር አለ አይደለ? አሁን ለምሳሌ አንዳንደኛ ራሱ በባህል የምናደርጋቸው ብዙ ነገሮች አሉ። Like ለምንድን ነው ብለሽ ምናምን ከጠየቅሽ ምንም እንትን የሌላቸው፣ መልስ የሌላቸው፣ እኛ obviously like በጊዜ አንጻር የተረሱ ነገሮች ናቸው። ግን አሁን እንደዚህ በ colonization ቢሆን እንደዛ ነው የሚሆነው አይደለ? Like just ቃላቶቹ፣ ምሳሌ አነጋገሮቹ ሊኖሩ ይችላሉ maybe፣ ግን አንዳንድ ነገር አሁን ትርጉሙ ራሱ የማይገባ ቃል ሊኖር ይችላል ወደፊት just because በቃ like ምንም እንትኑ translation ስለጠፋልን like still በ60 ዓመት ውስጥ like ብዙ ነገር ይኖራል ለማለት ያክል ነው። ሙሉ ለሙሉ እንትን ባይልም ግን eventually like እንትን ማለቱ አይቀርም። እና yeah እሱ part ኡ በጣም እንትን ብሎኝ ነበር መጨረሻ ላይ ሳነበው፣ ይሄ የ pacification of lower tribes of Niger እንትን ያለው ምን ያክል የራስን ታሪክ በራስ የመጻፍ ያለው ተጽዕኖ ማለት ነው፣ ራስን ለመግለጽ ምን ያክል ተጽዕኖ እንዳለው እያልኩ ነበር። እና I don't know እናንተ maybe የሚጨምሩት ነገር ካለ እዚህ ላይ።
በእኔ በኩል የለም። More or less መልሳችሁታል ሁለታችሁም ማለት ነው። ያው በአንዴ ሙሉ culture ኡን አይጠፋም፣ ግን ለእኔ በጣም ጥያቄም እንዲሆንብኝ ያደረገው የአጻጻፍ ችሎታውም ነው እንግዲህ የሚሆነው። ጆኒም እንዳለው ጎበዝ ስለሆነም literature ኡ ላይም ጎበዝ ስለሆነም ይሆናል እንግዲህ ቺኑዋ አቼቤ Describe ያደረገው detail አልቀረም። ትንሽ የሚተው detail እንኳን አልቀረም። እኛም በጊዜው ያለን እስከሚመስለን ድረስ አድርጎ ማለት ነው የጻፈው። እና አንባቢውም አንብቦት ከጨረሰ በኋላ የማንንም side እንዳይዝ አድርጎ መጽሐፉ ቅድም እንደተናገርኩት፣ plus ደግሞ detail ኡ እያንዳንዳቸው ባህል ውስጥ ምንም ነገር የቀረ ነገር አለመኖሩ ማለት ነው። በ200 page መጽሐፍ ውስጥ መቅረት ምንም ነገር ሳያስቀር እንደዛ መጻፍ መቻሉ ነው እንድጠይቅም ያደረገኝ ማለት ነው። ያው የሚረሱ ነገሮችን ቢኖሩ ግን ያ እንዲሄድ አድርጎታል። ያ extra mile በደንብ ሄዶ ስለጻፈው ነው እንዴት ቻለው ያልኖረበትን ማህበረሰብ ብዬም እንድጠይቅ ያደረገኝ። ግን መልሳችሁ።
I think አሁን ምናልባት more challenging የሆነብኝ ጥያቄ፣ I think last time ትንሽ ስናወራ ነበረ። ስለዚህ ለምሳሌ ሁለት culture ኦች አሉ፣ በጣም far apart ያሉ culture ኦች፣ በጣም separately develop ያደረጉ culture ኦች ሲገናኙ የሚፈጠር ነገር ነው። አሁን ይሄ in this case አንደኛው culture technologically advance አድርጓል፣ የበለጠ በብዙ ነገር more advanced ነው ብለን ማለት እንችላለን። በኋላም በመጣው domination ማለት ነው። በጣም በአጭር ጊዜ ውስጥ completely dominate ማድረግ የቻለው አንደኛው ነው። So therefore አሁን ይሄኛው culture superior ነው ማለት እንችላለን። At least militarily superior እንደሆነ ምንም የሚካድ ነገር አይደለም። በጦርነት እና በእንትን superior ነው። በሌላ sense ግን morally ለምሳሌ፣ I guess more central የሆነው እሱ ይመስለኛል። Morally superior ነበረ ወይ ያ culture? ለምሳሌ የእንግሊዝ culture ከነበረው ከኢቦ ከዛ clan culture ጋር ስናመዛዝነው more moral ነው፣ more just ነው፣ fair ነው፣ in some sense justified ነው ማለት ነው። ማለት መጥቶ እነዚህን ጎጂ የሆኑ ባህሎች፣ ያው ይሄ twin እንትን የማድረጉ ነገር በጣም ብዙ ማአት ብቻ disturbing aspect አለው አይደል? የናይጄሪያው የዛ የኡሞፊያ clan practice ኦች እነሱን ማስቀረቱ ጥሩ ነው፣ necessary ነው። Power ካለው ደግሞ in some sense responsibility ውም ነው እነዛን የማድረግ፣ so ልክ ነው ብሎ justify የሚያደርግ አንድ side ይኖራል። On the other side ደግሞ I think extreme ኡ ነው አይደል ይሄኛው። On the other extreme ደግሞ በቃ በጣም ሁሉም culture ኦች እኩል ናቸው፣ ምንም ልዩነት የለም አይደል? ይሄ culture እንትን ነው superior ነው የምትልበት ነገር የለም። Almost everywhere ያለ culture እኩል ነው። በቃ morally ም እኩል ነው፣ equivalent ነው የሚል አለ። ምንም ልዩነት የለም። So therefore እነዚህ ጎጂ ልማድ የምንላቸው ነገሮች በዛ culture lens ከታዩ almost ትክክል ናቸው እንደማለት ነው። Just like ያኛው culture ያሉት practice ኦች just like እንደነዛ practice ኦች ነው፣ ምንም ልንለየው አንችልም ማለት ነው። ከውጭ ሆነን ስለሆነ እያየን ያለ ነው የሚለው ማለት ነው። እና ያንን ጥያቄ I think open ended አድርጎ ነው የተወው፣ ምንም side አልያዘም ቺኑዋ አቼቤ መጽሐፉ ላይ። ግን እንትኑን conflict ኡን ግን ታየዋለህ። Especially የመጀመሪያው ካስታወሳችሁ first ኡሞፊያ ላይ ያለው missionary chief ነገር wise ነገር ነው አይደል? ሚስተር ብራውን መሰለኝ።
ብራውን ነው።
Wise፣ በጣም transgress ላለማድረግ ይሞክራል። ባህላቸውን belittle ይሄ ለማጣጣል አይሞክርም። ገብቶ ለመረዳት ከ elder ኦቹ ጋር ጓደኝነት መስርቶ ከነሱ ጋር discuss ለማድረግ ይሞክራል ምናምን፣ እንደዚህ አይነት approach ነበረው እና እነሱም በጣም በእነሱም ዘንድ well received የሆነ ሰው ነበረ። ቁጥሩም አድጎ ነበር አይደል? ብዙ ክርስቲያኖች እየመጡ እየገቡ ነበር ወደሱ እንትን። እና ግን to some extent tolerate አድርጓል ማለት ነው እነዚህን ባህሎች አይደል? መጥፎዎቹም መጥፎ የሚላቸውንም ነገሮች just completely እንትን ብሎ ለመገርሰስ አይደለም እንትኑ የነበረው። እና የእሱ successor ሲመጣ ግን Opposite approach ነው ያለው። Completely antagonistic ሆኖ ምንም value የለውም ይሄ ባህል totally መጥፎ ነው፣ weed out መደረግ ነው ያለበት፣ በቃ ተነቅሎ መጥፋት ነው ያለበት የሚል አይነት approach ይዝ ከዛ conflict ኡ ደግሞ እየከረረ የሚመጣበት ጊዜ ላይ ማለት ነው። እና I think more ወደ የትኛው approach ይሻላል or even መብቱስ አለው አንድ culture እኔ morally superior ስለሆንኩ ሄጄ እነዚህን ሰዎች subjugate አድርጌ I have to civilize them እንደማለት ነው። I have to teach them በቃ moral truth ኦች፣ እኔ ጋር ያሉት moral truth ኦች ትክክል ናቸው፣ እነሱ ጋር ያሉት ግን ውሸት ስለሆኑ መተካት አለበት የሚለው impulse ምን ያህል ልክ ነው፣ ምን ያህል ደግሞ በጣም destructive ነው የሚለው እሱ I think deeper የሆነው exploration ይመስለኛል እዚህ መጽሐፍ ላይ።
Yeah, like ለመመለስም በጣም I think ከባድ ጥያቄም ነው አይደለ? አሁን normally like even ስለ አሜሪካ ታሪክ ሲነሳ አሁን ስለ slavery ማለት ስለ ባርነት ምናምን ሲነሳ አንዳንዶች እንትን ይላሉ አይደለ? Like ክርስትና በደንብ ተጽዕኖ አለው እንደዚህ እንትን ላይ፣ like ባሪያና ጌታ ስለሚፈቅድ በሙሴ ሕግ ወይም ምናምን፣ even ምንድን ነው የጳውሎስ መልእክት ላይ ለጌቶቻችሁ ተገዙ ስለሚል like በቃ እነሱ እንደ እንትን ወስደው like ባሪያ ያስፈልገናል ምንም ችግር የለውም ብለው እንትን ብለዋል አይደለ? እና እንደዛ የሚሉ አሉ። አሁን ክርስትና በቃ እንደዚህ አንደኛ ተጽዕኖ ነው ጥቁሮችን እንትን እንዲል ያደረገው ምናምን ይባላል። በዛው ልክ ደግሞ like አሁን በዛ ጊዜ የነበሩት abolitionist ኦች አሉ አይደለ? Like ባርነት አያስፈልግም የሚሉትም like መጽሐፍ ቅዱስን ጠቅሰው ደግሞ በስነ ስርዓት እንትን ይላሉ አይደለ? Discuss ያደርጉታል አይደለ? በእናንተ በኩል ሁላችሁም እኩል ናችሁ፣ still የጳውሎስ እንትን ማለት ነው። ሮማንም ግሪክም ምንም የለም ሁላችሁም በክርስቶስ እንትን ናችሁ እንደሚለው ማለት ነው። እና like አሁን እንደሱ like አንድ የሆነ like መሰረት ካለ I guess ትንሽ objective የሆነ morality concept ኡ ስላለ ለመከራከር ትችላለህ አይደል? ይሄ በዚህ ጋር በዚህ ጋር። አሁን ችግር የሚሆነው like ሁለቱም like የተለያየ እንትን ነው ያላቸው፣ like value system ኣቸው በቃ completely እንትን ነው። እና እንዴት ነው የምታስታርቀው ነው? Like ወደ ምን ነው እንደ reason የምትወስደው? Like በተፈጥሮ ነው ወይ? Like አይ በቃ እንደዚህ ካረጋችሁ እኮ አሁን ለምሳሌ እንትን እንደሚባለው ያው ሴቶች የምትጨቁነው ከሆነ ምናምን ጥሩ አይሆንም በዚህ በዚህ ምክንያት፣ ስለዚህ እንደዚህ አድርጉ ተብሎ like የሆነ በ reason ለማስረዳት ማለት ነው። አንዳንድ concept ኦች ቀላሎች ናቸው። ግን አሁን እነዛም ደግሞ same time የሆነ የያዙት ነገር አለ በእጃቸው አይደል? ትውፊታቸው በድሮ ጊዜ የመጣው በቃ ታሪኮቻቸው እና ለእነሱ like I'm sure መንታ መወለድ ማለት በቃ completely እንትን ነው፣ like መጥፎ ነገር ነው። Like reason ም በእነሱ ቦታም ሆነ ስታዩ እንደዛ ነው አይደለ? Like ሲነገራቸው የመጣ ነገር ስለሆነ ሌላ ሰው መጥቶ ሲነግራቸው I'm sure like በቀላሉ እንትን አይሉትም። Reason out ለማድረግም የሚፈልጉ አይመስለኝም። እንትና እንዲያውም መጽሐፉ ላይ ኦኮንኮ ብዙ part ኦች አሉ አይደለ? Even ነጮቹን ሳይሆን የሌሎች clan ኦች tradition ኦችን ራሱ ሲያጣጥል ማለት ነው። እንዲያውም የሆነ part ላይ አለ አይደለ? አንዳንድ clan ኦች እኮ ከጓደኛው ጋር ሲያወሩ like እንትን ይለዋል። ራሱ ኦኮንኮ ነው የሚለው፣ like ዓለም እኮ ትልቅ ነው በጣም፣ አንዳንዱ ቦታ እኮ like ልጆች ለእናቶቻቸው እና እናቶቻቸው ናቸው የልጆቹ እንትን like ገዢ እንጂ አባቶቻቸው አይደለም ይላል አይደለ? በኡሞፊያ አባቶቻቸው ናቸው። ምንም እንትን ከእናትየው ጋር ራሱ ቢጣሉ አባትየው ነው like just የሚወስዳቸው፣ የአባቱ ልጆች ናቸው። እና እንደዛ ሲለው እንትን ይላሉ አይደለ? ይሳሳቃሉ። እና like በጣም ዓለም ትልቅ ከመሆኑ የተነሳ አንዳንድ ቦታ እኮ በቃ እንትን እንዲያውም የነጩ ታሪክ የሚመጣው እዛ ላይ ነው። አንዳንድ ነጮች ራሱ አሉ ምናምን ሲለው ጓደኛው እንትን ብሎ አዎ አማዲ የሚባል አለ ይለዋል። እና like apparently አማዲ የሚባለው እንትን ነው ለምጽ የያዘው ሰውዬ ነው። እና እንደዛ ግን ሲቀላለዱ እንትን ይላል፣ በጣም dismiss ያደርጋል የሌሎችን culture ኦች ኦኮንኮ። Even ተሰዶ ራሱ የእናቱ ሀገር ሄዶ ራሱ በቃ አንዳንድ ነገሮች በጣም trivial የምትላቸው ነገሮች ማለት ነው። ይሄ ዝም ብለው በቃ almost በአብዛኛው ነገር እኮ ይመሳሰላሉ። ግን just አንድ ነገር እንትን ስላልተመቸች በቃ እነዚህ ሴቶች ናቸው ምናምን እያለ እንትን ይላል። እና even በራሳቸው እንደዚህ እንትን የሚሉ ሰዎች I mean በጣም ከባድ ነው። ሌላ like completely different value ያለው ሰው መጥቶ like በቃ እናንተ የምታደርጉት እኮ ትክክል አይደለም ሲላቸው like እሺ ብለው አይቀበሉትም obviously። እና እሱ ጋር ነው ችግሩ። እና እንዴት ነው የምታስረዳው ወይ ደግሞ እንዴት ነው እኩል የሆነ እንትን ላይ የምትደርሰው? አሁን እንዳልከው ጆኒ፣ የሬቨረንድ ብራውን እንትን በጣም እንትን ነበር አይደለ? Easy going ነው፣ በቀላሉ እንትን ይላል። አሁን በዛ በኩል ደግሞ እንደዛ ላርግ ካልክ አሁን ስንት መንታዎች እስኪሰው ነው የምጠብቀው? Like አለ አይደለ? አይ በቃ ወደ sense ኣቸው ይመለሳሉ ብለህ የምትጠብቅ ከሆነ like መቼ ነው ወደ sense ኣቸው የሚመለሱት ነው። At the same time ደግሞ like I think ጄምስ መሰለኝ፣ ሬቨረንድ ጄምስ መሰለኝ ቀጣይ የመጣው፣ እሱ ደግሞ like በቃ እናንተ ምንም አትረቡም፣ ይሄ ባህላችሁ በቃ almost ሰይጣናዊ ነው፣ like አዲስ እንትን መቀበል አለባችሁ ብሎ ደግሞ እንዳታስብ፣ even ራሱ ነጮቹ ራሱ ባህላቸው በጣም ተቀይሯል አይደል? አሁን ካለንበት ራሱ ሆነን ስታየው አሁን የዛኔ እነሱ አወራራቸው I'm sure እርግጠኛ ነኝ ለሴቶች የሚሰጡት መብት like ከኡሞፊያዎቹ ትንሽ ቢሻል ነው፣ ያው ከመደብደብ ምናምን የተሻለ እንትን፣ እሱ ራሱ ጥያቄ ምልክት ነው እውነት ለመናገር እንጂ like ብዙም እንትን የላቸው። እንዲያውም በየሆነ ቦታ የሆነ treatment ላይ እርግጠኛ ነኝ የሚስማሙ ይመስለኛል። Like አሁን ጎጂ ብለን የምንወስዳቸው ማለት ነው። የዛኔ እነሱ ሁለቱም ተቀብለው actually ጥሩ ናቸው ብለው ማለት ነው እንትን የሚሉት። እና like በጣም ትልቅ ጥያቄ ነው እና like እንዴት ነው የምትሄደው የምትለው ነው። እና አሁን normally culture ባህል በጊዜ ሁኔታ ይቀየራል አይደለ? Like አሁን even እኛ ራሱ በአይናችን የምናየው እንትን አይደለ? Like የድሮ ትውልድና የአሁኑ ትውልድ ምናምን ተብሎ እንትን እንደሚባለው ማለት ነው። ይሄ የአሁኑ ልጅ እኮ እንደዚህ ነው ምናምን ተብሎ እንደሚወራው like even ባህል የምትለው ነገር ራሱ በጊዜ እየተቀየረ ወይ ከሌላ ባህል ጋር እየተበረዘ አለ አይደለ? እንትን እያለ like ለጥሩም ወደ በጎም ሊሄድ ይችላል፣ ሊበሰብስም ይችላል። Like completely በቃ መጥፎ direction ሊሄድ ማለት ነው። እና like በጣም ትልቅ ጥያቄ ነው። Either ways እንዴት እኔ ራሱ ለመመለስ ይከብደኛል። Like ምን እንትን ላይ ነው እንትን አሁን የምትግባባ ከሆነ ቅድም እንዳልነው like አሁን በአንድ ሃይማኖት ወይ ደግሞ በአንድ እንትን የምትስማማ ከሆነ ለመረዳዳት ይቀላል። I'm sure አሁን ለምሳሌ ኡሞፊያ እና like እዛ አካባቢ ያሉት clan ኦች፣ የእናቱ clan ስሙ ስለጠፋብኝ ነው። አሁን እነሱ አንድ ባህል ላይ እንስማማ ቢሉ የሆነ treatment ላይ ይስማማሉ በእርግጠኝነት። ምክንያቱም የሆኑ ታሪኮች የሚያስተሳስሯቸው አሉ። ግን አሁን like በጣም completely foreign የሆነ ነገር ሲመጣ ዝም ብለህ አንዱም በጉልበትም ልውሰደውም ለማለት ይከብዳል፣ ልተወውም ቀስ ብሎ የሚደግም ለማለት ይከብዳል። እና like በጣም እንግዲህ like ጥበብ የሚጠይቅ treatment ነው፣ እንዴት አድርጎ አንዱን እና አንዱን ማዋሃድ እንደሚቻል ማለት ነው። የቱ ጎጂ የቱ ጥሩ ነው የሚለው ላይ ለመድረስ ማለት ነው። እና እኔ unfortunately መልስ መስጠት ይከብደኛል እዚህ ላይ። I don't know በጸሎት የምትይው ካለ።
I think ይሄ በጣም ጥሩ ጥያቄ ነው። ከዚህ ጥያቄ ጋር ራሱ ተያይዞ ሌሎች ተያይዘው የሚመጡ ጥያቄዎች ይኖራሉ ብዬ አስባለሁ። አሁን አንዱ culture ከሌላው culture ይሻላል ወይ or በልጦ ተገኝቶ አይ ይሄኛውን ነው መውሰድ ያለብን ማለት ያለብን ለሚለው ጥያቄ ለመመለስ በመጀመሪያ ለምን ባህል ራሱ culture ራሱ ለምን አስፈለገው ለሰው ልጅ? አሁን እያሰብኩኝ ጥያቄውን ስትጠይቅ የመጣልኝ ነገር ምንድን ነው? ባህል ራሱ survival of the fittest ነው አይደለ? እንዴት survive እናደርግ፣ ይሄን ብናደርግ እንደዚህ ሆነን survive እናደርጋለን፣ ከዚህ situation ውስጥ እንወጣለን። አሁን ኡሞፊያን ማህበረሰቡን ብናየው አዎ ልክ መንታ ሲወለድ በቃ evil spirit ብለው ስለሚያስቡ ከ evil ኡ ለመዳን ነው actually የሚገሏቸው በእነሱ አስተሳሰብ። እነሱ እያጠፉ አይደለም፣ እዛ ጋር ራሳቸውን ከሆነ መጥፎ ነገር እያዳኑ ነው። ሌላም ነገር ሲመጣ አሁን ጎጂ ባህል ብለን የምናስባቸው ነገሮች eventually ልክ መንታ ሲወለድ በሌላ ማህበረሰብ ማንም ምንም ሲሆን ስላልታየ okay ይሄ የምርም አይገልም ማለት ነው ወደሚለው ተመጣ ብለን የምናስበው እንኳን ማለት ነው። እና የሆነ ጎጂ ናቸው ተብሎ የታሰቡት የሆነ ሰዓት ላይ ያ ማህበረሰብ ራሱን ከዛ መጥፎ ነገር ለማዳን ብሎ ያመጣው ድርጊት ነው። ከዛ በሂደት በቃ የዛ ማህበረሰብ ማንነት መገለጫ ሆነ ማለት ነው። እና አሁን ወደ ኡሞፊያ እና ወደ እንግሊዞቹ ይሄ ነጮቹ መጥተው በሚቆጣጠሩበት ሰዓት or እንደ ሚሽነሪ መጥተው የነበረበትን ሰዓት ስናየው ሚሽነሪዎቹ የእነሱን culture enforce ማድረግ ምርጫ አልነበራቸውም ብዬ ነው የማስበው። ምክንያቱም የኡሞፊያ culture ሆነም ቀረ accept አድርገውት ቢቀመጡ in a way ይነካቸዋል እነሱ። መጀመሪያ የነበረው ሬቨረንድ አሁን መልካም ቢሆን እንኳን የሆነ wise ሆኖ እነሱን እያናገራቸው ቀስ በቀስ እየገባው ሊሄድ ቢል እንኳን እስከሚስማሙ Will take በጣም ረጅም ጊዜ እና በዛ ጊዜ ውስጥ እንድሪያስ እንዳልከው ስንት መንታ ሊሰዋ ነው፣ ስንት የማያሳምናቸው ነገሮች ይኖራሉ። እነሱ sense የማይሰጡ የተባሉት culture ኦች ወይም ደግሞ ጎጂ የተባሉት culture ኦች ሊተገበሩ ነው ማለት ነው እንግሊዞቹም ላይ። እና ከእንግሊዞቹ side ካየነው እነሱም ራሳቸውን እያዳኑ ነው ከማይሰራ አይሰራም ብለው ከሚያምኑት culture። የኡሞፊያ ደግሞ ከእነሱ angle ደግሞ ስናየው ትክክል አይደለም። ምክንያቱም የሆነ አንድ መንታውን እንደ example ስለተጠቀሙ እሱ ልውሰደው። የሆነ አንድ መንታ ቢወለድ ከእንግሊዝ ውስጥ የሆነ evil spirit ያመጣብናል። ስለዚህ ሊበከል ነው culture ኣችን። ስለዚህ የሆነ ሰዓት ላይ ያንን survival of the fittest የሚያስታርቅ ነገር መኖር ወይ ጉልበት እንደ መጽሐፉ ላይ እንዳለው ማለት ነው፣ ወይ በጉልበት መሆን አለበት ወይ ደግሞ ተስማምተው መሆን አለበት። ግን ለመስማማት የ survival ጉዳይ ስለሆነ፣ በህይወት የመቆየት ጉዳይ ስለሆነ፣ አይ ተስማምተን ይሄንን culture እንተው ባንዴ የሚባባሉ አይመስለኝም። አሁን መጽሐፉ ላይ ያ ባይኖር እንኳን ማለት ነው። የሆነ ሰዓት ላይ መኖር አይቀርም። ይሄ የጉልበት ማሳመን enforce መደረጉ በጉልበት አይቀርም ነበረ። Even የመጀመሪያው ሬቨረንድ እንኳን ቢሆን ኖሮ ቅድም እንዳልኩት ነው፣ እስከ ተወሰነ ሰዓት ተስማምተው ሊቀጥሉ ይችላሉ። ግን የሆነ የማይተውት culture ይኖራቸዋል ኡሞፊያ። ከዛ በኋላ የግድ ጉልበት መምጣት ያለበት ሁኔታ ሊፈጠር ይችላል። እና አንዱ ከአንዱ culture ይሻላል ወይ superior ነው ማለት እንችላለን የምንለው ጊዜና ሁኔታ ይወስነዋል። ሁኔታው ምን አይነት ሰዓት ላይ ነው ያለነው? እንድሪያስ ቅድም እንደተናገረው አሁን በሂደት እየተቀየረ ነው። ዓለም ስትለወጥ culture ኣችንም እየተለወጠ በዛው ልክ update የሚደረግ update እየሆነ ነው የሚሄደው። የሚጣለው እየተጣለ፣ የሚጨመረው እየተጨመረ አዲስ ነገር ነው የሚሄደው። እና አሁን እኛም አንድን culture የተሻለ ነው ብለን የምንቀበለው okay ከኛ ጋር ይሄዳል eventually ብለን ስለምናስብ ነው። Even ሩቅ እንኳን ሳንሄድ አሁን በኢትዮጵያ ይሄ ቴክኖሎጂ ከመጣ በኋላ እንኳን የሚኒሊክ ጊዜ ሲኒማ ሲመጣ ሰይጣን ቤት ነበረ። በቃ ጨለማ ስለሆነ ሰይጣን ቤት ነው፣ የሰይጣን ነው፣ ልንቀበለው አልፈለግንም ነበረ እንደ ማህበረሰብ። መጀመሪያ ግን ሰው actually ሄዶ ሞክሮት ገብቶ በቃ ሰይጣን እንደሌለ ሲያይ eventually accept እያደረጉት መጡ። የሌላው አዲሱ ትውልድ ሲመጣ okay ኧረ ምንም ሰይጣን የለም፣ ደስ የሚል ነገር አይተን ነው የምንወጣው ወደሚለው ሲሄድ እየተስማሙ እየመጡ ሄዱና ወይም መሞከር አለበት አዲሱ generation የሚተካው ሰው፣ አዲስ የድሮ በጣም ወግ የማያጠብቀው ማህበረሰብ ይሄ አዲስ የሚተካው ትውልድ እየሞከረው አይ ይሄ ይሰራል፣ ይሄ አይሰራም፣ ራሱን risk ኡን ወስዶ ማለት ነው። የሚሞትም ከሆነ ሞቶ፣ ተርፎም ከሆነ ተርፎ ማለት ነው። አሁን ሰይጣን ቤትን accept ያደረገው generation፣ ሲኒማ ነው ፊልም ለማየት እንሂድ የሚለው generation የሆነ risk ወስዷል። አሁን የምርም ሰይጣን ቢኖርስ they have no guarantee አሁን እዛ ውስጥ ገብተው ፊልም ለማየት ሲገቡ ማለት ነው። እና ልክ እንደዛ risk መውሰድ ያለበት generation መኖር አለበት። እና ወይ risk ኡ ተወስዶ ወይ በ force ካልሆነ ጊዜና ሁኔታው ታይቶ አንዱ ከአንዱ የሚሻልበት ሁኔታ ይሆናል፣ ጥርጥር የለውም። ግን እንዴት enforce እናድርገው የሚለው ወይ በጉልበት ነው፣ አለበዛ risk ኡን ወስዶ አንድ ደፋር መኖር አለበት መንገድ ሰንጣቂ።
Yeah፣ እንዲያውም እሱ ላይ እንትን ለማለት ለመጨመር ያክል እንትን ስትይኝ ምን መጣልኝ አእምሮዬ ላይ፣ like አሁን አንዳንድ ነገሮች ራሱ በተለምዶ በቃ ይሄ ተራ ነገር ነው የሚባሉ አሉ አይደለ? አንዴ ሳነብ ትዝ ስላለኝ ነው። እና ብዙ ጊዜ ሲወራ እንትን ይባላል አይደለ? Like አፍሪካ እንዲያውም especially like በጣም እንትን ይባላል፣ like ከሰሃራ በታች ያሉ ሀገሮች፣ በጣም የሚያናድደኝ term ነው by the way። Almost ሁሉም ራሱን የቻለ እንደ ሀገር ነው የሚታየው ከሰሃራ በታች ያሉ ሀገሮች ምናምን ተብሎ። እና like ጎጆ ቤት ውስጥ ነው የሚኖሩት ምናምን፣ ይሄ በጣም የወረደ እንትን አስተሳሰብ አለ አይደለ? እና ጎጆ ቤት ከታየ በቃ ይሄ አፍሪካ ነው ምናምን ነው የሚባለው። እና የሆነ ጊዜ እያነበብኩ like apparently like በጭቃ የሚሰሩ ጎጆ ቤቶች like ለ especially እንደዚህ አይነት በረሃ አካባቢ ላሉ ሰዎች፣ ሞቅ ላለ አካባቢ በጣም ምን ያክል efficient እንደሆኑ ማለት ነው፣ ሙቀት ለማስተላለፍ በደንብ እንትን ለማለት፣ ventilate ለማድረግ እና ምን ያክል እንትን እንዳለው፣ value እንዳለው አንብቤ ገረመኝ በጣም። አሁን like አንድ ሰው ጎጆ ቤት ምናምን ኑር ቢባል ኧረ የወረደ ነው ምናምን ብሎ like እርግጠኛ ነኝ ፎቅ ውስጥ ነው መኖር የሚፈልገው። Especially አሁን maybe በጸሎትም እንትን ልትይ ትችላለች፣ like አሁን እኛ እንዳለንበት አይነት ቤት ማለት። ግን ሙቀት ሲመጣ like እዚህ እንደሚሰራው በ drywall የሚሰራ ቤት በደንብ ነው እንትን የሚለው፣ በሙቀት ያለ AC ምናምን አይቻልም። እና like አንዳንድ ነገሮች ዝም ብለው በተለምዶ የሚመጡ በቃ የኋላ ቀር ነው የሚባሉ ነገሮች ራሱ በጣም ብዙ value ያላቸው ለማለት ያክል ነው። እና yeah, like የመጽሐፉም አንድ በጣም ደስ የሚለው aspect ኡ፣ ደስ የሚለው part ኡ like ይሄ በሁለቱ ያለውን contrast ማለት ነው። አሁን ቅድም እንዳነሳን የዶክተር ጄምስ፣ የሬቨረንድ ጄምስ እና ከሱ በፊት የነበረው የሬቨረንድ ብራውን like በመሀላቸው ያለው ልዩነት አሁን even እንዳልነው like እነሱ ራሱ I'm sure ይህን ያክል የሞራል እንትን ሆኖ አይደለም። አሁን የእነሱ ልጆቻቸው ራሱ እነሱን ሲያዩ በጣም እንትን ነው የሚያዩቸው፣ መቼም ኋላ ቀር ነው የሚያዩቸው። Like በዛ ጊዜ ይሄ ይደረግ ነበር ምናምን ተብሎ ማለት ነው። ግን አሁን like ትልቁ ችግር እሱ ነው። አሁን የእነሱ like more እንትኑ culture ኡ maybe sense ይሰጣል አይደለ? በ culture ዙሪያ ያለው እንትን። ግን የሚሽነሪዎቹ ትንሽ ችግሩ like ይሄ የጉልበቱ ጉዳይ ነው። Like just በዛ አሳስተው ገብተው መጨረሻ ላይ በጉልበት ተጠቅመው በቃ ሙሉ ለሙሉ like እነ ኦኮንኮን እንትን ብለው ነው አይደል ያባረሯቸው። Like የሆነ ሰዓት እንትን ሊሉ ሄደው ራቁታቸውን እንትን ብለው ገርፈዋቸው ምናምን አዋርደዋቸው ማለት ነው። እና like በጣም የሰጡት respect ለእነሱ ያለው በጣም አነስተኛ ነው። እና ይሄ ደግሞ በጣም መሆን የሌለበት ነገር ነው። እና just እሱን ለማለት ያክል ነው። Like ትንሽ fence ኡ ላይ ሲሆን እሱን የደገፍኩ እንዳይመስል ያክል ነው። በጣም የሚሽነሪዎቹን እንትን እኔ ምንም አልደገፍኩም፣ ግን just በባህል አንጻር ያለው እንትን ነው።
እቺ ሁለተኛው approach ቅድም በዚህ ያነሳሽው በጣም ስልህ አሁን survival of the fittest መጣልኝ ነገር አለ በአንድ side። አሁን የእንግሊዞቹን approach በአንድ either በ missionary ው or በ military ው ብቻ እንትን አይተህን እንትን ልንለው አንችልም። ሁለቱንም ይዞ የመጣ ነው። በአንድ በኩል ሚሽነሪዎቹ የክርስቶስን message ነው essentially ይዘን መጣን ያሉት አይደል? Which is ያው turn the other cheek ነው። ምንም ለ misunderstanding room የለውም። Force ተጠቅመህ convert አድርግ የሚል ነገር የለም። The other side ግን district commissioner ኡ ደግሞ I think motivation ኑ mission ኑ አይደለም። Just more እንደውም Darwinian የሆነ፣ title ኡንም ካየኸው እየጻፈ የነበረው መጽሐፍ Pacification of the Primitive Tribes ምናምን አይደል የሚለው፣ of the Lower Niger፣ most እንደ የሆነ በቃ petri dish ላይ ያሉ የሆነ የባክቴሪያ እንትን አለ አይደል? እነሱን እያጠና ያለ ሰው ነው። በቃ በጣም Darwinian የሆነ approach ነው ይሄ። Because እነዚህ primitive ናቸው፣ እኛ ደግሞ advanced ነን። So ምንም ለጥያቄም አይቀርብም። ምንም ይሄ moral equivocation ውስጥ ምናምን ውስጥ አይገባም፣ ጭቅጭቅ ውስጥ። በቃ የተሻለው ለ survival fit more fit የሆነው survive ያደርጋል፣ ሌላው ደግሞ እየሞተ እየሞተ ይሄዳል ነው። ከዚህ almost ተቃራኒ ነው የሚሽነሪዎቹ approach ግን፣ which is ሁላችንም የእግዚአብሔር ልጆች ነን ነው አይደል? ሁላችንም ሲሰብኩም እንደዛ ነው የሚሉት። መንታም ሆነ ጥቁርም ሆነ ነጩም ሆነ ምንም ሆነ we're all children of God እና ቤተክርስቲያን ውስጥ ደግሞ everyone is welcome። የዛኛው ተቃራኒ approach ነው። ሁለቱንም ይዞ የመጣ በጣም ይሄ dissonance ውስጥ ያለ approach ነው የ colonizer ኦቹ እንትን። እና እሷን ለማለት ነው። ሌላ ያስታወሳችሁኝ ምንድን ነው መሰለህ፣ በዚህ በተለይ ያልሽው ነገር ለምሳሌ twin ኦቹ ደግሞ twin ኦቹን አሁን ወደ ጫካ abandon ሲያደርጓቸው ከ curse ለመዳን ብለው ነው አይደል? ሰው መግደል ፈልገው አይደለም። በእነሱ culture lens ሆነን ካየነው እውነት ቢሆን አሁን የ C.S. Lewis ይሁን የቼስተርተን የሆነ argument አለ ስለ witch፣ የሴለም witch trial አለ አይደለ? አሜሪካ ውስጥ የነበረ witch እውነት ሆኖ ቢሆን ብሎ ይጠይቃል። I think C.S. Lewis መሰለኝ የሆነ መጽሐፍ ላይ እውነት witch ሆነው ቢሆንስ እነዛ ሰዎች society ውን corrupt እያደረጉ ልጆችን ያው madness እያዛመቱ ማለት ቢሆን ኖሮ what would you say, justified ነው አይደለም ነው የምንለው? እውነት ቢሆን ኖሮ of course እውነት ነው ብለው አምነው አይደለ ያን ነገር ያደረጉት። If you were in their shoes, what would you do እንደማለት ነው በሌላ እንትን።
ያኛው straightforward አያደርገውም፣ more complex ያደርገዋል። Of course የተገደሉት innocent ሰዎች ናቸው። በጣም ትልቅ injustice ነው። በጣም መጥፎ ነገር ነው የሚያደርገው። ግን ከዛ culture lens ሆነ ማየት ደግሞ የሆነ አዲስ አሁን ላይ ሆነን just በቃ እነሱን condemn የምናደርግበት አይነት position ምንም እንትና sense አይሰጥም። አሁን ሆነን ከኛ የባሱ መጥፎ ሰዎች ናቸው ማለታችን ማለት ነው። Just ልክ እንደኛ ነበሩ እና probably አሁንም እኛ ብዙ የምናምነው ነገር፣ ብዙ practice የምናደርገው ነገር ወደፊት ሰዎች አይተው ወደኋላ አይተው ምን አይነት horrible ሰዎች ናቸው እነዚህ፣ እንዴት እንዲህ ያደርጋሉ ይሉናል ማለት ነው። For sure 100% እንደዛ የሚሏቸው belief ኦች ይኖሩናል እና እሱን አስታወስሽኝ ለመጨመር።
አይ ጥሩ point ነው እንዳልከው ነው። Like culture ጊዜና ቦታ ይወስነዋል። በአንድ አካባቢ ያለውን culture ጥሩ ነው መጥፎ ነው ለማለት በዛ ጊዜ ምን ነበረ፣ ምን አይነት access ነው ያላቸው የሚለውንም አብሮ ማየት ያስፈልጋል። እና አሁንም የተናገርከው ነገር በጣም ትክክል ነው። አሁን ወደፊት የኛ የልጅ ልጆች ተመልሶ ሲያዩ እንዴ ምን ሆኖ ነው ሊሉን ይችላሉ። እና yeah, make sense የተናገርከው።
Like ምን ትዝ አለኝ አሁን even ራሱ በእኛ generation የሚያስቅ concept ያክል like አሁን እዚህ እንትን western የሆነ ዓለም ላይ እንትን እንደሚባለው አለ አይደለም፣ የእንስሳ መብት ተሟጋች እንደሚባለው፣ አሁን እሱ ኢትዮጵያ like በጣም እንትን የሆነ ነገር ነው፣ የቅንጦት ነገር ነው አይደለ? አይታሰብም። እና አሁን የእኛ ወደፊት የሚመጡ ጀኔሬሽኖች አሁን ስለ እሱ ሲያስቡ like እንደ ትልቅ moral abuse ሊያዩት ይችላሉ። ይሄ በየመንገዱ የሚጣለው ውሻ ምናምን እና just even ቀላል ነገሮች ራሱ እኛ በቃ ዝም ብለን በእጃችን ሳናስበው በቃ ዝም ብለን የምናልፈው ነገር ራሱ ወደፊት ብዙ እንትን ይወጣዋል ለማለት ያክል ነው። Yeah, በእኔ በኩል የምጨምረው የለም። Maybe እናንተ የምታነሱት ነገር ካለ እንትን ልበልና እንጨርስ።
እኔ ጋ የለም።
ጆኒ?
I think እኔም ጨርሻለሁ።
ውይ record ማድረግ ረሳሁት።
እየሆነ ነው።
በቃ ለእናንተ የሚያሳያል እንዴ? እኔ
36 ደርሷል።
የሸወድኩ መስሎኝ ደስ ብሎኝ ነው።